አባቴ የዘመትኩ ጊዜ የጻፈልኝ ደብዳቤ አለ።
ምን ነበር የሚለው?
በትግሉ በተቋሙ ትቀጥላለህ ወይስ ትሄዳለህ አለኝ። ወረቀት ታደለን። 90 ምናምን percent ኡ አልቀጥልም በል የበተንከውን እንደገና ሰብስበው ተባለ። ይሄ ውጭ ያደረው ታቦት ይፍረድብህ አልኩት። ዝም ማለት እዛ ጋር ደርስና ሳሙኤል ግን ብታርፍ ይሻላል ማነሳሳት። ቀኑ ምንድን ነው? ሚካኤል ነው።
ልብሱን ለብሰሃል ሬንጀሩ?
አንኳኩቼ ስገባ ሲስተር ትላለች። ወጣትነቴን እኮ ለዚች ሀገር የሰጠው ሰው ነኝ። በክብር ነው የመጣሁት። አሁንም ሌላ ግምገማ መጣ። እኔ መብቴን ስለጠየቅኩኝ እዚያ መጥተው አስቀመጡኝ። ስለዚህ እኔ ከዚህ ወጥቼ ቁጭ ብዬ እንድጠብቅ ነው የምፈልገው። እከዳለሁኝ ከዚህ።
አንተ አልክ?
አልኩ። በምን ላምልጥ? በምን ላምልጥ? ገባ
ግምገማ አያልቅም።
ወደ ፈተና ስሄድ በር ላይ ናናናና ሳሙኤል ተባልኩ። አቋምን ሳታሳውቅ አትሄድም ተባልኩ። እናንተ እንዳላችሁ ይሁን አልኩ። እዛ በር ላይ ሆኜ ለምን እኔ አንድ
2 ዓመት ሙሉ አባትህ ማን እንደሆነ አታውቅም። ውትድርና ውስጥም ገብተህ ደግሞ በብዙ ፈተና ውስጥ አልፈሃል። ግን ከብዙ መከራና ስቃይ በኋላ ራስን ደስተኛ ቤተሰብ መስርተህ መኖርህ በጣም ይገርማል። ለምንድን ነው ወደ ውትድርና የገባኸው?
ማለትም 90ዎቹ ላይ ጉርምስና ወቅታችንን ያሳለፍን እኛ ነን። እናነብ ነበር።
ምን መጽሐፍ ነበር ታነቡ የነበረው? ያን እስቲ ታስታውሳቸዋለህ?
ያው የድሮ አስታውሳለሁ።
እስቲ ለምሳሌ
ለምሳሌ የእነ ብርቅርቅታ፣ እነ በሬ ካራጁ፣ እነ የልምዣት ፍቅር እስከ መቃብር፣ እነ ኦሮማይ፣ ሾተላዩ ሰላይ፣ የነ ሲድኒ ሼልደን፣ በቃ የነ አጋታ ክርስቲን የምርመራ መጽሐፍቶች ምናምን እናነባለን።
ሾተላዩ ሰላይ ምናምን።
በቃ መደበቂያችን ያ ነው የነበረው። በቃ የማንበብ መጽሐፍት በተለይ ክረምት ላይ መጽሐፍ ግድ ነው። እኔ እናት አሁን still አሁን መጽሐፍ እገዛለሁኝ ለእሷ ስል ማለት ነው። መንፈሳዊ ነገር እኔ አሁን ጊዜም ስለሌለ ምን ከማንበቡ ትንሽ እንትን ብያለሁ፣ ግን እሷን አስቤ እገዛለሁኝ። እናቴን እኔ ጋር ስመጣ ሁለት ሶስት መጽሐፍ ጨርሳ ትሄዳለች።
ታነባለች? በስመ አብ።
እኔ ጋ አሁን እዚህ አርቤ ጎን ራሱ ስመጣ በቃ ሰው ይገረማል። እንዴት የሆነች ድክም ያለች ቁርቁስ ያለች ሴትዮ ቁጭ ብላ ብላ ሌሊት 9 ሰዓት ነው የምትነሳው።
በጣም ደግሞ
9 ሰዓት ተነስታ እስከ ጠዋት 1 ሰዓት ድረስ ታነባለች የጸሎት መጽሐፍ። እኔ ከ1991 ጀምሮ መሬት ነው የምተኛው።
ለምን?
መሬት የምተኛው ለእኔ ወታደር ቤት እያለሁ ተሰላልኝ ነበረ።
በሰላም ከመጣ ብላ።
በሰላም ከመጣ ልጅ በሰላም እስኪመጣ መሬት ተኛለሁ ብላ ትሳለች። አጋጣሚው ደግሞ በጣም ይገርማል። የዛን ጊዜ በ1992 የወታደሮች ኢትዮ ኤርትራ ጦርነት ነው የዘመትኩትና በዛ ውጊያ መካከል የሞቱ መርዶ በሚረዳበት ወቅት ነው። እኔ ደግሞ ፍቃድ አላገኘውም ነበር። ስልክ አልደወልኩም፣ ምን አላልኩም። ተቆራጭም ቆርጥ ነበረ። ያቺ ተቋርጣለች በተለያየ ምክንያት እና በቃ የሆነ ጓደኛችን ሞቶ ነበረ፣ የሰፈር ልጅ የኔ ጓደኛ ነበረ እና የእሷ ልጅስ መቼ ነው ምናምን ይባላል። እኔ ደግሞ አላወኩም፣ ፍቃድ አልሰጡኝም። የሆነ ሰዓት ላይ ፍቃድ ሲሰጡኝ በቃ በእግዚአብሔር ታምር በሚገርም ሁኔታ ማለት ነው መቀሌ ላይ አድሬ ጠዋት 12 ሰዓት ልሳፈር የነበርኩት ገና መቀሌ 9 ሰዓት ማታ ለነገ ጠዋት ልዘጋጅ ማታ ስገባ የት ነህ ምናምን ይለኛል የሆነ ወያላ ማለት ነው። ከዛ አዲስ አበባ ነኝ። አዲስ አበባ በዚህ ሰዓት ይገኛል እንዴ ስለው የሆነ ባስ መንገድ ላይ ተበላሽቶ ከሽሬ ከምናምን የመጣ ባስ ወደ ላይ እየወጣ ነው። ያውና እኮ ያ ባስ ምናምን አለኝ። ታዲያ የት እደርስበታለሁ ስለው ወደ ግቢ የሚገባ ሚኒባስ ማለት ነው። ና በእናትህ ሸኘው ምናምን ብሎ ሲለው መናኸሪያ ውስጥ ገብቶ አዙሮ መጥቶ ና ግባ አለኝ።
ወይኔ።
ክላክስ እያደረገ አባሮ አስቁሞልኝ ማለት ነው። ሂሳብ ስንት ነው ስለው ዝም ብለህ ግባ ምናምን። አስበው እግዚአብሔር ታምር ነው እዚህ ጋር የምነግርህ። ከዛ በእንደዛ ሁኔታ እየተሯሯጥኩኝ መጥቼ አዲስ አበባ ላድር ብዬ ስል አዲስ አበባ በሁለተኛው ቀን ማለት ነው። የዛን ጊዜ መንገዱ ፈጣን አልነበረም እና አዲስ አበባ ላድር ብዬ ለእናቴ መርካቶ ሄጄ ዕቃ ገዝቼ ምን ብዬ ሰዓት ገና ሰዓቱ 9 ሰዓት ነው። ለምን አዳማ ጠጋ ብዬ አላድርም ብዬ አዳማ ስሄድ ደግሞ አሰላ አለ። አሰላ ከአሰላ ሄጄ መናኸሪያ ጓደኛ ላገኝና ወደ ቤት ወደ እናቴ ቤት ማለት ነው ስሄድ እዛ እናቴ ቤት ልክ ጓደኛ በሩ ሊያንኳኳ ሲል ቆይ እስቲ አንድ ምን እያደረኩ ነው እላለሁኝ። እኔ ቤታችን እንደዚህ እንትን ነው። የዛን ጊዜ እንጨት መስኮት ምናምን ነው። በመስኮት ቀዳዳ እንትን ስል እህቴ ከፍራሽ ላይ ከአልጋ ላይ ፍራሽ መሬት አውርዳ እያነጠፈች ነው። የትንሽ ወንድሜ homework ምናምን ይሰራል። እናቴ ደግሞ እዛኛው class ነች። ከዛ እማዬ ትላለች ሲስተር ማለት ነው። የሳሙኤልን ነገር ለማህበርተኞች ነገርሻቸው ትላታለች። አይ ምን ለእነሱ እነግራለሁ፣ እኔ ለራሱ ለባለቤቱ ለቅዱስ ሚካኤል ነው የነገርኩት።
ሞቶ ነው።
አይ በቃ ያው ስለቷን ነዋ። ቀኑ ምንድን ነው? ሚካኤል ነው። አንኳኩቼ ስገባ ሲስተር ትላለች።
ልብሱን ለብሰሃል? ሬንጀሩ?
አልለበስኩም፣ ሲቪል ነው የምለብሰው እኔ በአብዛኛው። Brother ነው መጀመሪያ homework እየሰራ ነው እና እንዴ ይላል እሱ። ቀና ስል ሲስተር እኔ ነኝ። Mother ልጆቼ ምን ሆነው ብለው ሲመጡ የሰፈር ሰው ሲመጣ እና ይኸውን ታምር ነው እንግዲህ፣ ቅዱስ ሚካኤል ታምር ነው። እሷ በተሳለችበት ቀን ለቅዱስ ሚካኤል ነግራ ማህበሯ ላይ በመጣችበት ቀን ልጇን አጠገቡ እስካሁን ድረስ ከዛን ጊዜ ጀምሮ አልጋ ገዝተን አልጋው ውጭ አውጥታ ነው ያቆመችው። Still እስካሁን መሬት ላይ ነው የምተኛው።
ቅዱስ ሚካኤል ያደረግለትን እያሰበች።
አዎ።
ይህንን ፖድካስት ወደ እናንተ ያደረሰው ማን ያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን። So ያን ከመሰለ ሞቃት ሰፈር ወደ መከላከያ ሄድክ። ልጅ ሆኜ ኢትዮ ኤርትራ ጦርነት ጊዜ ህፃን በሆነ በጣም አስተውላለሁ እና በእናንተ እድሜ የነበሩ ሰዎች፣ ያኔ የፈነዱ ሰዎች ትንሽ ነገር ካስቸገሩ መከላከያ ሄዳለሁ ነው የሚሉት። መከላከያ ሄዳለሁ። ያኔ ደግሞ መኪናው እየመጣ ምናምን ይጫናል ምናምን፣ ተከብረሽ የኖርሽው የሚባለው ነገር አለ። አሸው አንበሳው የሚለው ዘፈን አለ። ብዙ ዘፈኖች አሉ ብቻ እና ወጣቱ ቦኔ ተጭኖ ይሄዳል። እናቶች ደግሞ ይላሉ። የአንተ ምክንያት ምን ነበር የሄድክበት?
እኔ ከዛ በፊት እቺ 12 13 ዓመት ከባድ እድሜ ነች። ኢህአዴግ እንደገባ አካባቢ 84 አካባቢ ምናምን።
ታስታውሳለህ?
አዎ።
እሺ።
ያው ኢህአዴግ ሲገባ የኛ ዋናው ሰፈሩ የኛ ሰፈር ዋናው ያስተዳደር ሰፈር ነው። ሰው ጥይት ምናምን ጠመንጃ ምናምን ይላል። እኛ አናውቅም፣ ህጻናት አሻንጉሊት ምናምን የለቀም ነው እኛ። በቃ በዛው በቃ የሆነ እንትን ብለናል። በቃ በዛ mood ውስጥ እንትን ብላልና በዛ ሁኔታ ውስጥ እያለው ያው ወደ አዲስ አበባም ጠፍቼ ነበር።
ለምን ጠፋ?
በቃ አዲስ አበባ ሲባል የዛን ጊዜ ትልቅ ነገር ነው ይመስልህ። የልጅነት አይምሮ ሶስት ሆነን፣ ሶስት ጓደኛሞች ሆነን ጠፋን። የሰፈር ልጆች።
ምን ተባብላችሁ?
በቃ አዲስ አበባ እንሂድ ተባብለን እዛው በቃ አዲስ አበባ ሄደን ሰርተን ሊስትሮ ምናምን ጠርገን የሚያልፍልን የመሰለን እኛ።
ከዛ በምን መኪና ሄዳችሁ?
ተሳፍረን።
ብሩ ከየት መጣ?
ብር በቃ በዛ በግርግሩ መካከል በጣም የሚገርመኝ እኛ ሰፈር ማለት ነው፣ እኛ ሰፈር ጥይቱ ምኑ ስለነበረ ሰዎች ጥይት ተሸክመው በሳጥን ሲሄዱ ምናምን እኛ ስለማናቅ ትርጉም አላወቅንም፣ አልወስንም ነበረ። ጠዋት ገበሬው ጥይቱን የሚፈልግ ሰው መጥቶ በራችን ላይ የጥይት ችርቻሮ ምናምን ተጀመረ።
የአስተዳደሩ ሰፈር እናንተ ሰፈር ነበረ?
አዎ።
እሺ።
ኮሚሳሪያቱ ምናምን እኛ ሰፈር ነው የነበረው። ከዛ መሸጥ ምናምን ጀመረው። ከዛም ከዛም እያለ አዎ።
ጥይት በ14 ዓመታችሁ?
ምን እዛ ሰፈሩ እንዳለ አሮጊቶቹ ምኖች ድሮ የሚያውቁ ሰዎች አስገብቷል። ሽጥልኝም ብለው ይሰጠዋል። ገባ?
አሃ፣ ከባድ መሳሪያ፣ አደገኛ መሳሪያ መሸጥ ጀመራችሁ ማለት ነው።
አይ ትናንሽ ጥይቶች ምናምን አይደለ ይሄ እኛ አሁን ከየከለሩ ከምናምን ነው ለቃቅመን ኪሳችን ከተን የነበረውና በዛው mood ሆነን ያው አዲስ አበባ ሊስትሮ ገዝተን ምናምን ሄድን።
ቀለሃ ምናምን።
አዲስ አበባ ደግሞ ሌላ ታሪክ ነው ያለው።
ምንድን ነው ታሪኩ?
በጣም ከባድ ነው አዲስ አበባ፣ ከባድ ነው።
ያንን?
አዎ፣ ሊስትሮ ጀመርን ምናል ምናል።
የት ሰፈር መጣችሁ አዲስ አበባ?
ወደ አውቶቡስ ተራ አካባቢ ምናምን ሄድን እና ከዛ ጀብሎ ምናምን ጀመር። ጀብሎ ደግሞ ስንጀምር ፖሊስ አላሰራም አለ። ይነጥቀናል፣ ምን ይለናል፣ ይደበድበናል፣ ምን ይለናል። ከዛ በቃ ሌላ life ተበላሸ ህይወታችን። ወላ በቃ በረንዳ ላይ ታድራለህ። አሁን የጎጃም በረንዳ ምናምን የሚባሉ ታውቃለህ? እዛ ኬሻ በጠረባ የምከፍለው ከሌለ ታድራለህ። ቁጭ ብለህ የሆነ ግንብ ስር እንዲህ ቁጭ ብለህ እንትን ብለህ ዝናብ ዘንቦ ምን ብሎ በዛ ላይ ፖሊስ ያባራል።
አዎ፣ ሌሊት መጥቶ።
በጨለማ ምናምን ትሮጣለህ።
ከእንቅልፍ ተነስተህ?
መሬቱ ራሱ ይርቃል ምናምን፣ ከእንቅልፍ ተነስተህ ስቃይ ነበር በቃ። እና መጨረሻ ላይ ሲመረኝ ተመለስኩኝ፣ ወደ እናቴ ጋር ተመለስኩኝ እና ጓደኞቼም አንዱ እዛ ሆኖ አሁን አላገኘሁትም፣ እኔ እንጃ የት እንዳለ ራሱ አላውቅም።
ጓደኞችስ?
አንደኛው ተመልሷል እና ተመለስኩኝ። ያው ከቤተሰብ ጋር ከእናቴ ጋር መኖር ጀመርኩ ማለት ነው። እንደዛ እያለው ነው ያው እንግዲህ ያቺ ደግሞ ከዛ አልፈን ደግሞ ያቺ ጉርምስና ስትመጣ በእኛ ጊዜ ታስታውስ እንደሆነ pen friend ምናምን የሚባል ነገር አለ አይደል?
ትጻጻፋለህ?
አዎ፣ እንጻጻፋለን በፖስታ፣ የዘመድ ፖስታ አለ። በዛ ትጽፋለህ፣ ይመልሱልሃል፣ ምን ይሉሃል፣ ግማሹ መንፈሳዊ ግማሹ ዓለማዊ በቃ አለ አይደለ?
በመላው ዓለም ነው የሚጻፈው።
አይ፣ ኢትዮጵያ ውስጥ ያሉ ወጣቶች ይጻጻፋሉ በዛ ወቅት።
Pen friend።
አዎ፣ በቃ አሳምረ ነው እጅ ጽሁፍን እንትን ለማለት ምን ለማለት በቃ ላርለ እንትን ትላለህ። በዛው መካከል ራሱ የሆነ ነገር ባገኝ የሚል ነገር ሁሉ አስበ ነው፣ ገባ?
ትዳር።
ፎቶ ምናምን መጽሐፍ ሁሉ ይላክላል። በቃ በባቢሎን ወንዞች የሚል መጽሐፍ አሁን የሆነች አዜብ የምትባል ልጅ፣ የአዳማ ልጅ፣ የሚገርም መጽሐፍ ነው። እንደው ብታገኘውና ብታነበው ራሱ የእስራኤልና የአረቦችን እንትን በባቢሎን ወንዞች የሚል በጣም የሚገርም።
ላከችልህ?
ላከችልኝ።
ደስ አለክ?
ደስ አለኝ አስበው። ከዛ እንደዛ ሆነ እያል ይሄ እውነተኛ ፍቅር ጋዜጣ ምናምን ነበረ።
አቤት፣ I think ወደዛ ብንሄድ ግን it's good፣ አሪፍ ነው ብዬ አስባለሁ።
ያ እዛ ጋዜጣ ላይ ምናምን ትላለህ፣ ታነባለህ፣ ምን ትላለህ፣ እነ ሳጁታሪየስ ምናምን ኮከቦች ምናምን።
የአንተ ኮከብ ምንድን ነው?
አዎ፣ ምናምን እንደዛ ትላለህ። በቃ ጋዜጣው ላይ ይጻፋል።
ጋዜጣው ላይ ይጻፋል። እሱ ደግሞ በዚህኛው መጨረሻ ላይ
ስፖርት አለ፣ ምን አለ፣ የዓለም ዋንጫ ምናምን በቃ የዛን ጊዜ እኛ ዘመን ሰው ቤት ነው ሄደህ የምትለው።
ሬዲዮ ሬዲዮ
አሁን ፕሪሚየር ሊግ ሳይጀምር ምናምን በፊት ዘመድ ቤት ሄጄ እሑድ ቀን ይሄ ሞቢል ምናምን የሚተላለፍ ኳሶች አሉ፣ highlight ኦች ማለት ነው። እነሱ ምናምን ታያለህ። በቃ ደስ የሚል ጊዜ ነው የነበረው። እና በዛ መካከል ነው አሁን እኔ በዛ መካከል ይሄ እውነተኛ ፍቅር የሚለው ጋዜጣ ላይ ሰው ለሰው የሚል አምድ አለ። እዛ ሰው ለሰው አምድ ላይ ጻፍኩኝ። እኔ ሳሙኤል አዲሱ እባላለሁ። ትውልዴ አሰላ እንደዚህ እንደዚህ ነው እና አባቴ አዲሱ መንገሻ ይባላል፣ አጎቴ ቄስ ካሳ መንገሻ ይባላሉ። እና እሳቸውን እነሱን አውቃለሁ ወይም ነኝ የሚል ካለ በዚህ አድራሻ ይጻፍልኝ።
አባትን አታውቀውም ነበር ያኔ?
አላውቀውም ነበር። ሄጄም ፈልጌው ሐዋሳ አሁን ሳስታውሰው በአጎቴ በር ላይ ሁሉ አልፍ ያለሁኝ።
በስመ አብ።
ስልክ የለም ምን የለም፣ ገባ? እና አባቴ ያው ደህና position ላይ ነው፣ የተማረ ሰው ነው። በቃ ከዛ በአጋጣሚ እሱ ቦሬ የሚባል ሀገር ነው የነበረው። የሆነ መካነ ኢየሱስ ልማት ፕሮጀክት ውስጥ እዛ ውስጥ ነበር ነው የሚሰራው። የአባቴ ጋር የሚሰሩ ምናምን አይተው ይህን ትዳር እንዳናፈርስ ምናምን ምናምን ብለው ሳይነግሩ ቀርተዋል። ከዛ እህቶቼ ደግሞ ጓደኞቻቸው አይተው ምናምን ይነግሯቸዋል። ከዛ በአንዴ የደብዳቤ አይነት ጎረፈ ከቤተሰብ ያን ነገር ሲሉ፣ ከዛ በዛ ሄጄ ደብዳቤ ጻፉልኝ፣ እንትን አሉ፣ contact አድርጉኝ፣ ሄጄ እንትን አልኩኝ።
በስንት ዓመት ነው አባትን ያገኘው?
በ22 አካባቢ ነው።
ለመጀመሪያ ጊዜ ስታገናኙ የት ነበር ያገኘው?
ቦሬ የሚባል እንትን።
ሲያይክ ምን አለክ?
ደስ ነው ያላቸው። ደስ አለ። ጥሩ አቀባበል ተደረገልኝ። አባቴም ደስ አለው፣ ቤተሰቤም። በጣም የሚገርመው የአባቴ እንትን ህይወቱ ማለት ነው ለማንም ቢሆን አስተማሪ ነው። ቤተሰባዊ ህይወቱ በጣም ደስ የሚል በቃ የሚማረክ ነው። ምንድነው ለልጆቹ ያለው አክብሮት፣ ጓደኝነት ከልጆቹ ጋር፣ እኔ እሱን ወርሻለሁ አሁን ከአባቴ። ተፈጥሮ ላይ ያለው እንትን እውቀቱ፣ የስዕል ችሎታው፣ እንደዚህ አንዳንድ ነገሮች አለ አይደለ፣ የሳላቸው ስዕሎች ምናምን በቃ እንትን ነው። ክረምቱን እዛ እነሱ ጋር አሳለፍኩኝ፣ ቦሬ ላይ አሳለፍኩና ያው እኔ እንግዲህ አንተ ያው እናቴ ምንም የሌላት ነች። እኔ ደግሞ ጠብቄ ሄድኩት ትልቅ ነገር ነው በቃ አይደለ። ከአዲስ አበባ መጥቼ እናቴ ጋር አሳልፍ ያለውኝ ያው ምንም የለህም፣ ገባ? ያው ጓደኞች ምናምን ጎረቤት ምንም በቃ ነው የምትውለው። የዛን ጊዜ ትንሽ ያው ጥቅም አለ፣ ጎረቤት እዛ የተከራዩ ያሉ ጓደኞቼ ምናምን አለ አይደለ፣ እዛ ምናምን በቃ ይሄ ድሮ ወጣቶች በቃ class አለ፣ የወጣት class አለ። የነ ራምቦ፣ የነ ሸዋዚንገር፣ የነ ቫንዳም ስዕል ምናምን ይለጠፋል፣ ፍራሽ ይነጠፋል፣ እጣኑ ምኑ ምናምን በቃ mood ኡ በጣም ደስ ይላል። ሙዚቃ አለ በጣም በቃ የ oldies ሙዚቃዎች።
የነ ቱፓክ ምናምን።
እነ ቱፓክ፣ አይ እነሱ ለመጨፈር ነው። ይሄ አለ አይደለ አገር ውስጥ የነ ጥላሁን፣ የነ ቡዝዬ፣ የነ አስቴር፣ በቃ እነኛን የድሮዎቹን ነው የምናዳምጥ የነበረ እኛ።
የነ ንዋይ ደበበ።
የነ ንዋይን ምናምን ነው የምናዳምጠው።
ባጭሩ ልታጠቅ ሸሚዜ ልሰብስብ ምናምን የሚለው።
ከዛ እንትን ውስጥ ነው ሄጄ አባቴ ጋር እንትን አልኩና ብዙ እንደጠበቅኩት ማለት እንደጠበቅኩት ስለ ያው እንግዲህ አቅምም ሁኔታ ሊኖር ይችላል። ልጆች ያስተምራ ምን ይላል፣ የሆነ ብር ሰጠኝ፣ ትንሽ ብር ማለት ነው።
ስንት ብር ላይ?
እኔ አንድ 350 ብር ነው የሰጠኝ።
ያኔ ብዙ ብር ነው ግን እኮ።
ብዙ ብር ነው የሚሆነው። ግን በጣም የሚገርም ግን እኔ እዛ አዲስ አበባ ጓደኞችን ትቼ ነበር የመጣሁት። ያችን ብር ይዤ ሄጄ አዲስ አበባ ነው የሄድኩት ጓደኞቼ ጋር፣ ገባ?
ዛሬ ፏፈሽ አልክበት።
ፏሽ ፏሽ ብዬ በቤት ስገባ በቃ ለ mother 50 ብር ነው ከዛ ላይ ሰጠኋት። ሌላው ብር አለቀ። ለአመት በዓል ቀን ዘመን መለወጫ ዕለት አንድ ብር የለኝም። ገባ? እና ያው ጓደኛ ካለው አንተም አለ ነው በቃ እንደዛ እንትን ብለን ስለሆነ እንትን ምንለው። ከዛ ያው ትምህርት ለመማር ደግሞ በዛ መካከል ያቋረጥኩበት ነበርና ትምህርት አቋርጬ ነበርና አባቴ መክሮ ነበረ ወደ ትምህርት ተመለስ ምናምን ብሎ ማለት ነው። ከዛ ሳይ ጓደኞቼ ምናምን ጥለውኝ ሄደዋል። የኔ ባቾች ምናምን ጥለውኝ ሄደዋል። ጎበዝም ደህናም ነበርኩ፣ ማለትም ከዛ በፊት ደህና ነበርኩ በቃ። እና ጓደኞቼ ጥለውኝ ሄደዋል። ከዛ እንዴት ነው አሁን ከታናናሾቼ ጋር የምማረው ምናምን በቃ ደበረኝም እና 1991 ላይ ዝም ብዬ በቃ የአባቴንም ቃል ለመጠበቅ ያህል የማታ ገባ። የማታ ስገባ ደግሞ የቤት ሰራተኛ ምናምን ቀን አልሳካ ያለው ምናምን ነው።
ትልቅ ሰዎች ናቸው።
አዎ፣ እና እኔም ያው ትምህርቱ ትንሽ ትንሽ ቤት ስለነበረችኝ የዛን ጊዜ ወጣሁኝ፣ ከ class first ወጣሁኝ፣ ከማታ ተማሪ ማለት ነው። ከዛ second semester ላይ ያው ኢኮኖሚም ችግር ምናምን ሲለኝ አባቴን እንደዚህ እንደዚህ በቃ ቀን ቀን እስኪ ጋሪ ምናምን እየሰራሁ ምናምን ስል ብዬ ደብዳቤ ጻፍኩኝ። ያው አባቴ መልስ አልሰጠኝም። ያ በቃ እንትን አለኝ፣ ቅር አለኝ፣ ምን አለኝ፣ ወደ መከላከያ ገባ።
እንዴት ነበር መከላከያው?
መከላከያ ወደ ሁርሶ ነው የገባ ነው። ሁርሶ ማለት በቃ 5 ወር ምናምን ጫካ ውስጥ ነው።
Training ኡ?
Training ኡ መጀመሪያ አንድ ወር ምናምን ቤት ውስጥ ቆየንና ከዛ የሶማሌና የአፋር የመጡ ወታደሮች መጡና እነሱ ቢያው safe እንትን አይሉም፣ እንደኛ ትዕግስት challenge ምናምን መቋቋም እንትን የላቸውም። ስለዚህ ለእነሱ ቦታ ልቀቁ ተባልንና እኛ ወደ ሰርባ የሚባል ጫካ እዛ ገባን። በቃ ስቃይ ነው ምን ልበልህ፣ ጫማን ከስክስን ከእግር ላይ አታወልቅም፣ ስልጠና ነው።
ስተኛም ይብን?
አዎ፣ እግርህ ይነፍራል። ዝናብ፣ የበረሃ ዝናብ ይመጣል። የሚገርም ዝናብ፣ ፍራሽን ብርድ ልብስ እንዲትወጥርና ትቋቋማል የተወሰነ ሰዓት። ከዛ ትንሽ ነቅነቅ ስትል በዚህ ጋር ጎርፍ ገብቷል፣ በዚህ ጋር ጎርፍ ገብቷል። ተነስ ትባላለህ፣ ትዋስ ትባላለህ። በዛ በዝናብ ውስጥ ከዛ ይተኩሱብሃል። ያው training ነው።
ማለት ይተኩሱብሃል ማለት እንደዚህ የተኩሱት ወይስ ምንድን ነው?
አውቀው ባላይ ለምን ይተኩሱብሃል፣ እንድትለማመደው ማለት ነው። ወደ ጉዞ የሚልኩ ስንት ሰዓት መሰለህ? 12 ሰዓት ገና እራት ቀርቦ ስበላ አንድ ጉርሻ እንደጎረስ ተነስ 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 ትባላለህ። ሳትበላው ነው ያንን እንትን እንደዛው የተጓዝክ አድረህ።
መብላት አይቻልም።
በቃ alarm ከተነፋ ጥለህ ነው የምትነሳው። ወታደርና
እና ከራበኝስ?
በቃ ትሞታለህ እንጂ በቃ ለምን መሞትም አላ።
ኧረ ተው።
ጠላትስ መጥቶ ቢሆን?
ስለዚህ ቶሎ በልተህ መጨረስ አለብህ።
ኧረ የምን መብላት፣ በቃ የጎረስካትን ሁለተኛ ጉርሻ አጎርስም። በቃ ጥለው ነው እያማረ የፈለገ እዚህ ጋር ምርጥ ምግብ ቀኑን ሙሉ ሳትበላው ጥለህ ነው የምትነሳው። ውሃ ከተሸከምክ ውሃውን ልጆች እየጠጡ እንትን አሉ ከተሸከሙት ላይ። ስለዚህ ምንድን ነው የምትሸከመው? በጀሪካን በትልቁ 20 ሊትር አላል አሸዋ ተሞልቶ ነው የምትሸከመው።
ለምን?
Challenge ነው በቃ ለመቋቋም።
ስንት ኪሎ ሜትር?
ማታ ጉዞ የጀመርን ጠዋት ሌሊት 10 ሰዓት እንገባለን።
እንዴ አሸዋን ተሸክመ?
እየተረዳዳ ነዋ። በ team አለ አይደለ? Team ስራ ነው። እየተቀባበልክ እየተሸካከምክ እያልክ እየተቀባበልክ ትሄዳለህ። በዛ ላይ ብርድ ልብስን ይዘሃል። ብርድ ልብስ ዝናብ ይጠጣ ይጠጣ ይጠጣና ይከብዳል።
ይከብዳል።
ውሃው በዚህ በቂ ጥላ ይወርዳል። እንደዛ ሆነ ተጉዘ ሌሊት ስንት ሰዓት ትገባለህ? 10 ሰዓት ትገባለህ።
እዛ እረፍት ነው። ከዛ ካምፑ ምናምን በጣም አሪፍ ነው። አልጋው
ወይ 10 ሰዓት 10 ሰዓት ገባ አይደለ? ኡፍ ብለህ ገና ጋደም ስትል 10:30 ላይ alarm ይነፋል።
የኢትዮጵያን ሕዝብ ሙሉ ሰብስቦ ካምፕ ማስገባት ነበር። ከዛ ምንድን ነው ትነጫነጫለህ?
ሙሉ ኧረ ምንም ቆፍረህ እሺ ቆፍር ትባላለህ።
ምንድን ነው እንረፍ ነው አትልም?
የጠላት አውሮፕላን መጣ ትባላለህ። የለም ቆይ ቆፍረህ ማለት ነው።
ያልመጣ ጠላት መጣ ትባላለህ።
አዎ መጣ ትባላለህ። የቆፈርከው ምሽግ ማለት ነው ድፈነው ትባላለህ መልሰህ ደክሞ ማለት ነው። ቆይ እስቲ በቃ አሁን ገብቼ ወድቄ ተኝቼ ምናምን ብለህ ከዛ ልተኛ ምናምን ስትል ግምገማ ትባላለህ።
እሺ ግምገማው ስለምንድን ነው? ቶሎ አልተነሳም።
Challenge ኦችን በቃ መቋቋም ነዋ። በስነ ልቦናም በቃ አክብረህ ምን ብለህ። እኔ መጀመሪያ ቀን አላወቅኩም። ግምገማው ኧረ ደክሞናል ምናምን እንተኛ ስል ምናምን ትበል ምናምን እንቅልፍ እንዲያዳፋ ያንን 5 ወር በቃ የሚገርም ወታደር ነው የወጣን።
ትገመገማለህ።
በቃ በ5 ወር ውስጥ ምንም አንድ በጣም የሚገርም አንድ የሆነ ከአማራ ክልል ውስጥ የመጣ የሆነ የቀበሌ ሊቀመንበር ነበርና ልጆቻችንን እያዘመተ ምናምን ሲሉት እኔ እስከማን አንሳለሁ ዘምታለሁ ምናምን ብሎ ይዘምታል።
በ5 ወር ውስጥ?
ትልቅ ሰው ነው።
እሺ፣ እሱ ይዝመቱ ለኢትዮጵያ ሲባል ማለት ነው።
አዎ፣ እየመለመለ ነበርና ዘመተ።
እየመለመለ ነበረ።
እኛ ጋር ነበር የተመደበውና ጠዋት ተነስ ሲባል አይ እና በቃ ይገርምሃል። በቃ ደስ የሚል ነው። ብቻ ደግሞ ምን አለ እንደዚህ ወይ በሰልፍ መጓዝ አለብህ ስትጓዝ፣ ወይ በሞራል መጓዝ አለብህ። የሚገርሙ ድምፅ ያላቸው ልጆች አሉ።
መዝፈን የሚችሉ።
አዎ፣ በቃ እነሱ ያን ነገር ያስረሷል።
ምን ነበር መዘፍኑት ያኔ?
ተከብረሽ ኖርሽ ምናምን
ተከብረሽ ኖርሽ።
የሀገራዊ የንዋይ ሀገሬን አረሳ ምናምን የሚለው የነፀሐዬን ምናምን
የሀገር ፍቅሩ አለ አይደል? መከላከያ ውስጥ
ነበረ። በቃ ደስ የሚል ሞራል፣ ደስ የሚል እንትን የውርሶ አርበኛ የጫካው ነብር ሲል እዚህ አዎ ይላል፣ እዛ ይሞታታል እንጂ አይሰጥም ድንበር። ወኔ ወኔ አይደለም።
በስመ አብ።
በቃ ዛሬ ብትሞት ምንም አይመስልም።
ምንም አይመስልህም።
ገባ? By the way ውትድርና ማለት በቃ እኔ በትክክለኛው አሁን ይሄ የሆነ ብሔር ምናምን ሳይኖር ምን ሳይኖር ይሄ በኢትዮጵያዊ በአንድነት በፍቅር እያንዳንዱ ሰው ገብቶ ማሰልጠኛ ላይ የሆነ ነገር የሆነ የ4 ወር የ5 ወር ስልጠና ወስዶ ቢመጣ በጣም ዲሲፕሊን ወታደር ዲሲፕሊን የሚያደርግ ገባ?
ግድ ይላል። በጣም
ሰዓት አክባሪ ነው የሚያደርግ እና ህግ አክባሪ ነው።
ህግ አክባሪ።
ህግን የምትፈራ ነው። እኛ በጣም የሚገርም እኔ ከውትድርና እስከምወጣበት ጊዜ ድረስ ህዝባዊ ወገንተኝነት ይባላል።
ለህዝብ ማዳላት።
አዎ፣ ህዝባዊ ወገንተኝነት እንዴት ነው?
ለህዝብ ነው የቆመው ወይስ ለስርዓቱ ነው?
አዎ፣ በቃ እንደዛ ነበር። ውጪ ወጥተህ ተሰዳድበህ ምናምን ከመጣ አለቀልህ፣ ግምገማ አትችልም። በቃ።
ህዝቡን ማለት ነው።
አዎ፣ ከሆነ ሰው ጋር ጣልተዋል፣ እንዲያርጓል እንዲያርጓል ከተባልክ በቃ አለቀልህ፣ ግምገማውን አትችለው። አቁመው እንደዚህ ነው በቃ የሌለ የሌለ።
ቅጣቱ ግን ምንድን ነው?
ቅጣት አለ፣ ወታደር ቅጣት አለ።
ምንድን ነው እሱ?
ቁምተኛ ተነስ እንዳቆጣጠር ይላል።
እ?
እኔ ድረስ እንትን ድረስ እኔ ድረስ እያልክ ያሯሩጣል። Push up ተነስተኛ ምናምን በቃ አይደለ ወታደራዊ ቅጣቶች አሉ። ከዛ ካለፈ ደግሞ ተለክቶ ይሰጣል። 4 በ4 ይሰጣል።
እና ቆፍር።
ሜትር በሜትር ወደታች 1 ሜትር ወደዚህ 1 ሜትር ወደዚህ ምን ቆፍር ትባላለህ።
ብቻን።
ብቻን ምንም እንትን ካልክ ኦፖ አለ ይገልጣል። ግድ ነው በቃ ህግ ከጣስክ ተገምግመ ምን ብላ አልመለስም ካልክ ወታደራዊ ቅጣት አለ።
ጥሰህ ታውቃለህ አንተ ግን?
እ?
ጥሰህ ታውቃለህ?
አይ እኔ በተፈጥሮ ማለት ነው ብዙ ጊዜ ከህግ እንትን ነኝ፣ በቃ ህግ አክባሪ ነኝ።
አትወጣም።
ህግ አክባሪ ነኝ።
ያንም ያንም ወጣት የለም።
አዎ። አዎ፣ ህግ አክባሪ ነኝ። ህግን አከብራለሁ። ያው ማንበባችን በወጣትነታችን ያነበብነው ነገር ትንሽ በቃ አዎ እናውቃለን በቃ እና እናከብራለን ህግ።
ህግን መጣስ የሚያስከትለውን ነገር እና actual ውጊያ ላይ ግን ተሳትፋል ከ training ውጪ?
እና ታዲያስ? አዎ፣ mechanized ነው የነበርኩት እኔ። መድፈኛ ነው የነበርኩት። መድፈኛ ማለት ከ20 ምናምን ኪሎ ሜትር 18 ኪሎ ሜትር ላይ አዎ፣ ተኩሶ ነው የሚመታው እና
ተኩሳችሁ ነው የምትመቱት? ትመታላችሁ ግን?
OP አለ፣ OP የሚባል ነገር አለ።
OP ምንድን ነው?
OP ማለት አስተኳሽ አለ። የጠላት ወረዳ ላይ ገብቶ የጠላትን አቀማመጥ ቃኝቶ ይተኩሳል። ገባ?
እንዴ፣ እሱ እዛ ነው እዚህ የሚተኩሰው?
እሱ እዛ ሆኖ በሬዲዮ ይገናኛል። በዚህ በዚህ ሳይንስ ነው ገባ? በዚህ ርቀት፣ በዚህ distance፣ በዚህ ምናምን፣ በዚህ ርቀት ምናምን ብሎ ያስተኩሳል። ያው እነሱ ጋር በሚታይ ለምሳሌ እዚህ ጋር እዚህ ተራ ላይ ከሆነ አመራሮችም እኮ እዚህ ቀርበው እኮ ነው ውጊያውን እያዩ እኮ ነው እንትን የሚሉት።
ሄዶ ገብቶ ነው እነሱ ጋር?
ገባ? ምን አለ ለምሳሌ በመድፍ አሰላለፍ ጸረ ባትሪና አንድ የጠላትን ሎጂስቲክ አልፎ የሚመታ ኋላ፣ ሁለት እዚህ ምሽጉ ላይ የጠላት ምሽግ ላይ የሚመታ።
የሚመታ።
በዛ መሰረት እነኛ አስተኳሾች መሪ መድፍ የሚባል አለ። ያ መሪ መድፍ እንትን ሲል በሁለተኛው ያስገባዋል። ገባ? እዚህ ጋር ከመታ ይሄን ያህል ዙማሜውን እንደዚህ አርግ እንደዚህ አርግ ብሎ አስተካክሎ እዛች የጠላት እንትን ላይ ታርፋለች። አንዷ መድፍ ነች መጀመሪያ የምትተኩሰው። ገባ? ያቺ የተኮሰችበት ቦታ target ቷን ከመታች በባትሪ ይላል።
ድገሙ ማለት ነው።
በባትሪ ማለት ሌሎቹ መድፎች በዛች ዙማዌ፣ በዛች ርቀት፣ በዛች distance፣ በዛች መጀመሪያ መድፍ ባመጣች ውጤት ልኬት አለ አይደለ? በዛ ልኬት ይተኩሳሉ።
በኮድ ነው ግን የምታወሩት?
ኮድ ነው፣ ሚስጥር ነው። አንተ ለምሳሌ የምትልከውን ሚስጥር ላታውቀው ትችላለህ።
ኮዱን ደግሞ የሚፈታ ሰው አለ።
ፈቺ አለ፣ መስጣሪ አለ።
እንዲያውም አንዳንድ አመራሮች የሆነ ጽሁፍ ጽፈው ይሰጣል አይደለ? ይሄ እኮ ጽሁፋቸው ያው ካለመነበቡ የተነሳ ማለት ነው። ይሄ እኮ መጀመሪያም ተመስጥሯል፣ ዝም ብለህ ላከው ይላሉ። ማለትም ስለማይነበብ ማለት ነው። ተመስጥሯ ማለት እንደዛ ያው በቃ እንደዛ ነው ሳይንሱ። ስለዚህ ትገባለህ፣ ከዛ ጠላት ሲሸሽ ምናምን አንተ ደግሞ ትጠጋለህ ማለት ነው።
በጣም እያጠቃችሁ ነበረ ግን ኢትዮ ኤርትራ ጦርነት ላይ?
የት ነው ያስገባው እኮ እኔ ለምን ራሱ እንደቆመ እኛ አሁን እኔ አሁን ለምሳሌ በዚህ በሰናፌ በጾርና ግንባር ነው የተዋጋ ነው እና ሻዕቢያ የት ፎርቶ ሰናፌ ምናምን የሚባሉ የኤርትራ ከተሞችን እንትን ብለናል።
በጣም አሸንፋችሁ ላይ የገብሩ አስራትን መጽሐፍ አንብቤ ነበረ። መንግስት እና የህዝብ አስተዳደር ምናምን ዲሞክራሲ ምናምን ኢትዮጵያ ምናምን መጽሐፍ ብቻ ኮሌጅ ያለው እሳቸው ሲያወሩ ሄደን አሸንፈን እያጠቃን እያለ ከዛ ተመለሱ ተባልን አሉ።
አስመራን መቆጣጠር ይቻል ነበር። አይ በቃ ይኸውልህ አሁን እኮ የፖለቲካ ምናምን አንዳንድ ነገሮች እኮ እዚህ ላይ እኮ ነው እንትን የሚልህ።
እየሄድን በቃ ልንገባ ጥቂት ቀርቶን ተመለሱ ተባለ። እንዴ ምንድን ነው? እኔ እሳቸው ያን የትግራይ ክልል ርዕሰ መስተዳድር ነበሩ።
በቃ ስለዚህ አሁን የሆነ እንትን ነው። በዛ መካከል ስንት የድሃ ልጅ እንትን ብሏል፣ ገባ ሞቷል። ጠላት እያሸነፍክ ስትሄድ ሬሳንም እያገለልክ እየቀበርክ ምን እያልክ ነው የምትሄደው። ግን የሻዕቢያን እንትኖች ሴቶቹ፣ ወጣቶቹ ምኑ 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 በየጫካው ነው አስከሬን እንትን ብሎ ያገኘ። እኛ እንደ mechanized ስንሄድ አንተ ላይም ጥቃት ይደረጋል። ለምሳሌ ኪሻፋ የሚባል ነገር አለ።
ኪሻፋ ምንድን ነው?
ኪሻፋ ማለት ታየህ ማለት ነው፣ መታየት ማለት ነው። ጠላት ያንተ ወታደራዊ እንቅስቃሴ ለምሳሌ መኪኖቹ ምናምን ተሸፍነው ጭቃ ተመሳስለው በቅጠል ተሸፍነው ሌሊት ላይ አያበሩም። ገባ? ሲጋራ እንኳን አይለኮስም። ያችን ብልጭታ ካየ በማግስቱ ይቀጠቅጣል። እዛ
ኪሻፋ።
ከሸፈ ማለት ነው፣ አየ ማለት ነው። ያንን እኛ አሁን ለምሳሌ የነበርኩበት ቦታ የሆኑ እግረኞች አድረው ወደ ውጊያ ሲገቡ ያችን ቦታ አይቶ በማግስቱ ቀጠቀጠን እኛ እዛ ጋ በመድፍ። አዎ፣ የመድፍ ጥይት ማለት ደግሞ አስበው ይህን የሚያክል የጋለ ብረት መጥረቢያ የሚያክል ነው በጥይት ፍጥነት የሚመጣው። እዚህ ጋር ካገኘ ሁለት አድርጎ ነው የሚሄደው። እቺም ትገላለች፣ ይህም ይገላል።
ስለዚህ ግን በእያንዳንዱ አሁን I have በጣም respect የማደርገው soldier ዴቪድ ጎጊንስ ይባላል። በጣም awake መሆን አለብህ። ወታደር ስትሆን ከሲቪሉ ሰው ለመሞት ተዘጋጅተህ ነው የምትኖረው። Anytime something ህይወትን ሊወስድ የሚችል ነገር ይከሰታል። Anytime ከ training ኡ እስከ actual ውጊያው ማለት ነው።
እንዴ training ላይ ብዙ እንትን ብሏል። በጣም የሚገርምህ የእኛ አሰልጣኛችን ሞቶብናል።
እንዴት?
ሁርሶ ላይ ነው እና ጉዞ እየተጓዝን ነው። እኛ እንትኖች ነን።
ምን?
እኛ ሰልጣኞች ነን።
ጀማሪ
አሰልጣኞቻችን የሌሊት ጉዞ ይዘውን እየተጓዙ ነው። ከዛ ባቡር መጣ።
እንዴት?
በባቡር ሀዲድ ላይ ነው እንደዚህ እየሄድን የነበር ነው።
እሺ።
ባቡር እንግዲህ አንተ assume የምታደርገው ሀዲዷን ነው የምታደርገው፣ ግን body ው አለ።
Yeah, ከጎማው የሆነ
ከእንትኑ ውጭ ወታደሩ ያቺ ከሀዲዷ ውጭ ከሆነ ልክ እንደ መኪና የማይገጨው አይነት ነገር ነው የነበረው። ከዛ ባቡሩ ክላክስ እያደረገ መጣ። እሱ ደግሞ ዞር በሉ ዞር በሉ ዞር በሉ ዞር በሉ እያለ ግማሹን እየገፈተረ ወደ ገደል እየጣለ ልጆቹን አተረፈና መጨረሻ ላይ እሱም body ው አግኝቶ ጣለው። መላኩ ይባላል። ፌዴራል ፖሊስ ነው፣ ሊያሰለጥን መጥቶ ነው እና የጉራጌ ማህበረሰብ አዎ፣ አለቀስን እኛ በቃ።
እናንተን ለማዳን ብሎ ማለት ነው። ይህ ነው leader ማለት በቃ።
ከዛ ምንስ ቢሆን ጥሩ ነው ታዲያ? በማግስቱ አላስፈላጊ መስዋዕትነት የተከፈለ አለን።
አለቃው።
አዎ።
ለምን?
በቃ ቀለል አድርገው በቃ የሱ ሞት አለቀስን እኛ። እንዴት ነው እንዴት ትላላችሁ? ውሃ ይጠማል። እኛ እንግዲህ እንደፈለግን ነው አለ እየጠጣን የኖር ነው። ከዛ ስገባ የሁርሶ ውሃ ማለት በጣም የሞቀ ነው። አሁን ጠጥተው ቁጭ ሳታርገው ጠምተዋል። ትጠጣለህ ትጠጣለህ። ከዛ ምን ሆነ?
ሆድ ተነፋ።
ምን ሆድ ይነፋል? አይነፋም። ውሃ በቀን ውሃ ጥም ለመቆጣጠር በቀን ጠዋት አንድ ኒኬል ይሰጣል፣ ምሳ አንድ ኒኬል። ስንት ላብ ነው የምታወጣው?
በስመ አብ።
እኔ ጓደኛዬ ማናገር አፌ ደርቆ ጉሮሮዬ ደርቆ ጓደኛዬ ማናገር አቅቶኛል። ከዛ ምን ማድረግ ጀመርን? በቃ ሄደህ ወንዝ ውስጥ ወይ እንዳንሸራት ሆነ እና
እንደ ውሻ።
ጃርዴ አለ፣ አሜባ አለ፣ ልሙት ልሙት።
አስበው፣ አንድ ኒኬል ውሃ ለመጠጣት እዛ ስቀዳ እጠጣለሁ ብለህ ማለት ነው። 4-5 ኪሎ ሜትር 20 ሊትር ጀሪካን ውሃ እኔ ልቅዳ፣ እኔ ልቅዳ ብለህ ሄደህ ትቀዳለህ።
እዛ አራት ለመምጣት ማለት ነው።
አዎ፣ ግን ሳይንሱ የውሃ እንትን ሳይንሱ ይሄ አይደለም። እንዴት እንደሆነ ታውቃለህ? አሁን ተቀይሯል። አሁን ምናልባት እኔ እንጃ በኢትዮጵያ ግን በዓለም አቀፍ ደረጃ የአሜሪካ ወታደሮች ሕግን አክብረው ኮዳቸው ውስጥ ውሃ እያለ ያችን ጠጡ እስከሚባል ሲጠብቁ ከዛ ውሃ ጥማቱ አይምሮን እስከ መሳት፣ ማንነትን እስከ መርሳት፣ ውሃ እንዳያስክ ራሱ እስከ መርሳት ድረስ ደርሰው ሞተዋል።
አይጠጡም።
ኢራቅ ጦርነት ውስጥ ገባ። ስለዚህ ያ እንደ ተሞክሮ ወስዶ አሁን ጠጥተህ ሙት ነው የሚል ያለ ይመስለኛል። እኔ እንጃ አላቅም አሁን ያለውን ነገር ገባ።
አንቤታ ምናምን ጃርዲ አልያዘም ግን?
ኧረ በስመ አብ፣ ወባ፣ እዛ ያለው ወባ በስመ አብ ጥሎኛል። ወባ እኔ አሁን ወባ ጥሎኛል። ምግብ አይበላልም። በጣም በቃ ምን ልበል፣ በጣም ከባድ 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 ነው በቃ። እና ያው ወታደራዊ ህይወቴ እንደዛ ነው። እና ከዛ ያ አልፎ፣ ያ የውትድርና እንትን አልፎ፣ ያ ጦርነቱ አልፎ ምን ብሎ ምን ብሎ ሲመጣ ምን አለ?
አዎ፣ ደስ ይላል።
ግምገማ አለ። ግምገማ በቃ በየቀኑ ግምገማ
የድሮ መንግስት ግምገማ ይወዳል።
ወታደራዊ ደግሞ ወታደራዊ ነገር ደግሞ ክላሽ አሁን ለምሳሌ ይሄ ማነጣጠሪያ ነው፣ ይሄ እንትን ነው፣ ይሄ እንትን ነው፣ ይሄ ሰደፍ ነው፣ ይሄ ምናምን ብለህ ተማርከው አይደለ? ከዛ አውቀኸዋል አይደለ? እየተኮስክበት ነው አይደለ? አዲስ ስልጠና ሲመጣ እንደገና ያችን እንደገና እንደ ሀ ብለን አዎ።
ራሷን ራሷን
ሰልፏን አንዷን እርምጃ አንድ እርምጃ እያልክ የተለማመድካትን መልሰህ ያን አሰልቺ ነው።
እንዳትረሳው እኮ ነው። አዎ።
አሰልቺ ነው። እንደ አዲስ እንደ fresh ነው የምትሰለጥነው።
ምን ግን እየተናደድክ ነው የምትሰለጥነው?
ያ?
እየተናደድክ ነው የምትሰለጥነው ወይስ ደስ እያለ ነው የምትሰለጥነው?
ብዙ ደስ የሚል ነገር በጣም የሚገርም አሁን እንትኑን ያስረሳል። ውትድርና ህይወት ያስረሳል። በቃ ይሄ ውጭ ያለውን ነገር ትረሳዋል። ለምን በቃ fun ነው፣ መሳቅ ነው፣ መጫወት ነው፣ ምንድን ነው?
ትዋደዳላችሁ ደግሞ እርስ በርስ ያለው ፍቅር አለ።
ትዋደዳለህ። አንተ ኪስ ካለ እኔ ዛሬ ደሞዜን ብጨርስ አንተ ጋር ካለ አለ፣ ከሌለ ካምፕ ውስጥ ቴሌቪዥን ምናምን DSTV ምናምን አለ። ቁጭ ብለህ እየሳክ ምን እያልክ ምግብ አለ።
ትፎጋገራለህ ደግሞ ሙሉ ምናምን ትያያዛላችሁ።
አዎ፣ እና እንደዛ ነበርና።
ምግቡ ግን ጥሩ ነበረ።
በእኛ ጊዜ ጥሩ ነበር።
ኧረ ተው።
አዎ፣ ጥሩ ነበር። በቃ ህዝብ የሚልከው በሬ አለ፣ ምን አለ፣ ምን አለ።
ኢትዮጵያ እኮ በጣም በቃ ሀገሩ እ?
ስፖርት ትሰራለህ። እኛ በወቅቱ ማሰልጠኛ ያስቀመጠልህ እንትን አለ አይደለ? እንትኑ ክፍልህ ያስቀመጠው የስልጠና ሰዓት አለ አይደለ? 12 ሰዓት፣ 11 ተኩል ምናምን፣ 10 ሰዓት እነሳለን እኛ ስፖርት ለመስራት።
ሆን ብላችሁ?
አዎ፣ ምግብ ያባላል።
ስፖርት ከሰራ በኋላ
ምን ነበረ? ከጠላት የተማረከ ወተት ነበረ። የዱቄት ወተት፣ በሲሚንቶ እንትን የታሸገ ወተት ነበረ። ያ ወተት አይጣፍጥም፣ ገባ ስጠጣው። እኛ ቀስ ብለን በእንትን ጀመር ነው፣ በበሶ፣ ከበሶ ጋር ጀመር ነው። ከበሶ ጋር መታ መታ አድርገህ የበሶ ጣዕም አለ፣ ያኛው ለመድ ነው። ከዛስ ምን ጀመርን? እርጎ ሁሉ እያደረጋ እንትን ማለት ጀመርን። በቃ ስፖርት እንሰራለህ፣ ክብደት ትሰራለህ፣ ምን ትላለህ፣ ቅርጽ ምናምን ሰውነትህ በቃ።
በስመ አብ።
እና ዞሮ ዞሮ ወታደር ቤት ያስረሳል በቃ አንተን። እና እኔ እየነቃው ስመጣ ትምህርቴን መቅረቴን፣ life ኤ እንደዚህ የሆነ ቦታ መቆሙ ምናምን ሳስብ መሄድ አለብኝ የሚል ሀሳብ መጣ። በቃ መውጣት አለብኝ።
ከካምፑ ጦርነቱ ካለቀ በኋላ ነው።
ካለቀ በኋላ ተረጋግተን በቃ ሊለቁን አልቻሉም።
ለስንት ጊዜ ነበር ግን የተዋጋችሁት?
ጦርነቱ 2 ዓመት ምናምን ይፈጃል።
2 ዓመት ሳያቋርጥ?
ከ91 እስከ 92 ነው የነበረው።
ብዙ ሰው ሞቶበታል ይባላል። አ?
በጣም ብዙ ሰው ሞቶበታል።
ከኢትዮጵያ ነው ከነሱ ነው የሞተው?
ከሁለቱ ሞቷል። በጣም ሞቷል። 70-80 ሺህ ብር ሺህ አይደል የሚባለው። በጣም የሚገርመው ጾረና ላይ እንትን ሰርተናል፣ ትምህርት ቤት ሰርተናል ከደሞዛችን ቆርጠን።
ለኢትዮጵያውያን ነው?
አዎ፣ ለኢትዮጵያኖች። እንደገና ደግሞ ህዝቡ ማለት ነው። አሁን እኛ እንግዲህ mechanized ነን ብለሃል ብያለሁኝ። ወደ ኤርትራ መሬት ስንገባ ገና ስንገባ ህዝቡ ጥሎን ነው የሄደው። ወጣትና በቃ መዋጋት የሚችል ሰው የለም። የነበሩት እኛ ስንገባ አዛውንቶች፣ ህፃናቶችና ሴቶች ነበሩ።
አዛውንቶች?
ከዛ እዛ ስንገባ ስንጠጋቸው ሲርቁ ምን ሲሉ ምን ሲሉ ምን ሲሉ፣ ከዛ የኛ ወታደር ደግሞ የቀረበ በርበሬም ቡና ምንም ሲያመጣላቸው ምን ሲል ሲቀርብ ሲያዩት ምስኪን ነው።
የፈሩ።
የእኛ mechanized ሲያዩ እዛ ሳይኮሎጂ የተሞሉት የኢትዮጵያ ወታደር እንትን የለውም፣ የሚዋጋበት መሳሪያ የለውም። መድፍ ራሱ በፈረስ ነው የሚጎተው ምናምን ተብሎ ነው የተሞሉት እዛ። ሄደው ይሄ አዳዲስ መድፍ እዛ እንትን ሲል አሮጊቶቹ እየወደቁ ነው እግዚኦ ያሉት። ከዛስ የእኛ ወታደር እንትን ሲል በቃ እንትን እያለ ግማሿ እያፈቀረች
ኤርትራውያን ኢትዮጵያ ወታደሮችን?
አዎ፣ እያፈቀረች፣ አንዳንዷ እያረገዘች።
እናንተ ፖለቲከኞቹ እዚያ ይጣላሉ፣ እናንተ እዚህ።
አዎ፣ በቃ ህዝብ ነው። ህዝብ እኮ አይጣላም። ህዝብ መች ይጣላል? ህዝብ ይጣላል እንዴ?
ኧረ ተው።
በእውነት አዎ። ለምሳሌ እኔ 1992 ዘመን መለወጫ ኢሮፕ የሚባል ጋላ የሚባል ግንባር አለ። እዛ border ላይ ነው ዘመን መለወጫን ያሰብኩት ያሳለፍኩት። ኤርትራ ነው የኢትዮጵያ ነው። ትልቅ ድንኳን ተደክኖ ህዝቡ በዓልን አብሮ ነው ያከበረው።
ከኢትዮጵያም ከኤርትራም?
አዎ፣ ተዋልደዋላ፣ ቤተሰብ ናቸው እኮ፣ ጋብቻ ሁሉ አለ፣ ምን አለ። ህዝብ አይደለም የሚጣላው።
Of course, of course.
አሁን ለምሳሌ የኤርትራ እናት ምስኪን እናት፣ የትግራይ እናት ምስኪን እናት፣ ልጅ የሚሉ የሚያዝኑ፣ የሚያበሉ፣ የሚያጎርሱ አባቶችም እንደዛ ሁለት ክፍል ካላቸው ልጆቻቸውን እዚህ ይዛው ገብተው ይሄን አንዱ class የሚሰጡ።
ለወታደሩ ራሱ።
አዎ፣ የሚያከብሩ የሚወዱ።
አመት በዓል ግን እዛ እንዴት ነው የምታሳልፉት? እዛ ካምፕ ውስጥ ሆኖ አመት በዓል ሲመጣ ብሶት
ያው እንትን ይላል። አይ ባጀት አለ፣ ሞቅ አድርገህ ታከብራለህ። በቃ ደግሰህ ምን ብለህ ወጥ ሰርተህ ምን ብለህ ታከብራለህ። ችግር የለም እሱ። ከዛ ውጪ እንደው በዚህ አጋጣሚ ስለ ትግራይ ህዝብ ብናገር እንዴት አይነት ምስኪን፣ ወጣቶቹ እንዴት እንደሚያከብሩ፣ እንዴት እንደሚወዱ፣ ሌሊቱን ሙሉ እየጨፈርክ ብታድር ማነህ የማትባልበት ሀገር፣ ማነህ አትባልም። ውጭ ብተኛ እዚህ ጋር ማንም አይነካም። ወታደር የሚወዱ የሚያከብሩ በቃ የሚያሳዝኑ። በቃ አሁን እኔ ስለ ትግራይ ሳስብ እንባዬን ይመጣል። ለምን 10 ዓመት ነው የኖርኩት እንትን ናቸው በቃ።
የት አካባቢ ነበር 10 ዓመት የኖርከው?
በቃ እኔ አሁን ከጾረና ግንባር ጀምሮ ዛላምበሳ ምናምን የሚባሉ እስከ ገላ ኤሮፕ ምናምን የሚባሉ ቦታዎችን የማላውቀው የለም። አሁን ከአንድ ትግራይ ተወላጅ እኔ የተሻለ አዎ፣ ትንሽ ትንሽ ሞክራለሁኝ።
ትችላለህ ትግረኛ? ስትወጣ ምን ተሰማ ከዛ ማህበረሰብ?
ስወጣም በፍቅር ነው የወጣሁት በቃ። እና ምን ነበር መሰለ፣ በቃ እንደዛ ሆነን ግን እዛ መቆየት አልፈለግኩም። እወጣለሁ ስትል ደግሞ እዛ ከአመራሮች ጋር ትጋጫለህ።
እንድትወጣ አይፈልጉም?
እንድትወጣ አይፈልጉም። ይጠምዱሃል፣ ይጠምዱሃል። በቃ።
እንዴት ወጣ ግን አንተ?
እኔ በቃ ቁርጥ አርጌ አለ አይደለ፣ ወሰንክ አይደለ፣ ከፈለጉ ይግደሉኝ፣ ከፈለጉ እንትን፣ እዚህ ቤት መቆየት አልፈልግም የሚል ሀሳብ ላይ ደረስኩኝ። አልፈልግም አልፈልግም በቃ።
መብት አለ፣ ግዳጅን ጨርሳል።
ግዳጅ 10 ዓመት አገልግላል፣ ግን እስካልተለቀቅ መሄድ አትችልም። በአንዳንድ ነገር በቃ ሊያስደነግጡ ሊቀጡ ምናምን ይላሉ። እኔ አንድ ጊዜ ከአመራሮች ጋር ተጣላሁ። አለቃዬ የባሌ ሰው ነው፣ የደርግ እንትን የነበረው እንትን ይሉታል። እሱን በቃ እኔን ያከብሩኛል ማለት ይችላል። አንተ ልጁን ስለማትይዘው ነው ምናምን ነገር ይሉታል። እሱ ደግሞ እነሱን እንትን ብሎ ባጠፋሁትም ባላጠፋሁትም ይቆጣኛል እንትን ይለኛል። ከዛ በዛ ምክንያት ተጣላን በቃ ከእነሱ ጋር ማለት ነው። ሊያስሩኝ ምናምን ሲሉ ጠፍቼ ሄድኩኝ መቀሌ። መቀሌ እንትን ብዬ ያው ሃይማኖት እንዳልኩ ቅድም ሚካኤል ነግሬሃለሁ አይደለ? ቀጥታ ሲደውሉልኝ ምን ሲሉ በቃ ሰኞ ጠብቁኝ አልኳቸውና ሄጄ ጠዋት ቅዱስ ሚካኤል አልኩት፣ መቀሌ ሚካኤል አለ፣ ቅዱስ ሚካኤል አልኩት።
አቤት ሚካኤል።
በጠላቶቼ ፊት ደረቴን ነፍቼ እንዲሄድ ታደርገኛለህ ብዬ ሄድኩኝ ወደ ካምፕ። ሲሄድ እነኛ ሊቀጡኝ ምናምን እንትን ሲሉ እሰረው ምናምን ሲሉ ነበረ። ቅዳሜ ቀን ነው። ቅዳሜ ካሰሩኝ እንግዲህ በዛው ቀን ትቃልክ የሆነ ጓደኛ እንደ ቀልድ አስረውት 6 ወር ታስሯል። እንደ ቀልድ እንትን ብለው 6 ወር ይሏል። ከዛ መጣሁኝ፣ አዩኝ፣ ካምፕ ገባሁ። ቶሎ ብዬ ሚኒተሪን ምናምን ለበስኩ። እንደሚመጡ አውቃለሁ። ከዛ ተረኛ መኮንን ተላከብኝ። ሳሙኤል ከግቢ እንዳትወጣ ተብለሃል። ከዛ መልእክተኛ መጣ ላይ ዋናው ጋ እንትን ብለው ሄደው ከሰውኝ እንዲህ እንዲህ አድርጓል፣ ጥርናፌ ስቶ ሄዷል ምናምን ምናምን ተጠራሁኝ። ልወጣ ስል ተረኛ መኮንን እንዳትወጣ ተብለሃል። አይ ተጠርቼ ነው ሄድኩኝ። እነሱ ጋርም ችግር እንዳለ አውቃለሁና ምን ይሻላል ከእነኝህ ሰውዬዎች ጋር ትሰራለህ ወይስ ሌላ ቦታ ትቀይራለህ አለኝ። አይ ከእነሱ ጋር ከምሰራ ሌላ ቦታ ቀይረኝ፣ ለምን እግረኛ ውስጥ አይሆንም ቀይረኝ፣ እኔ ከእነሱ ጋር መስራት አልፈልግም። በቃ የት እንደምትቀየር እስከሚነገር ድረስ ያው ካምፕ አካባቢ ቆይ ተባልኩኝ።
ከካምፕ ወጥተህ ማለት ነው?
አይ ካምፕ አካባቢ ካምፕ ውስጥ ቆይ ተባልኩኝ።
እሺ።
ከዛ በአጋጣሚ ካምፕ ውስጥ ቢሮዎች ምናምን አዳራሾች ምናምን እየሰሩ ነበረ። እንዳይከሱኝ ካምፕ ውስጥ ቁጭ ምሳ ሰዓት ሲደርስ እበላለሁኝ ሄጄ ክበብ። መጨረሻ ላይ ስራ ምናምን ጀምር አሉኝ። ሊሉኝ ሲሉ ሀሳብ አለ አይደለ አንዳንድ ዳር ዳር ሲሉ ፍቃድ ጠየኩኝ። ፍቃድ ጠየኩኝና ወደ አሰላ ወደ እናቴ ጋር ሄድኩኝ። እናቴ ጋር ሲሄድ ቤተክርስቲያን ይዛኝ ትሄዳለች። ሳሙኤል አዲስ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ተሰርቷልና እና እዛ ይዤ ልሂድ ብላ ጥቅምት አቦ የዓመቱ ነው እናቴ ይዛኝ ሄደች። ከዛ ያው ትንሽ ያው እንግዲህ ከልጅነታችን ሃይማኖት ስላለች ያው ወጣቶችንንም ማታ ማታ የጸሎት ፕሮግራም አንሳተፍ ስለነበረ አቡነ ገብረ መንፈስ ቅዱስ አልኳቸው፣ ከዚህ ከወታደር ቤት አውጥተው ሰላማዊ ህይወት ከሰጡኝ ጥላ ገዝቼ ሳንቲም ለምኜ አስገባሎታለሁ ብዬ መቼ ላይ ተሳልኩኝ? ጥቅምት ላይ ተመልሼ ሄድኩኝ ወደ ካምፕ፣ ወደ ክፍሌ።
እሺ።
ሄድኩኝ። እዛ ክፍሌ ላይ ያለው ያው ከሰዎቹ ጋር አሁንም ያው ብዙ እንትን አልኩም። ለምን ጥያቄ ጥያቄ ነው፣ በቃ መውጣት አለብኝ ብዬ ወስኛለሁ። ይህ ልጅ ጥያቄውን አያቆምም አሉና አንድ ወር repetition አስገቡኝ። Repetition ማለት እንደ እስር ሆኖ በቃ ቀኔ ትውላለህ፣ ስራ ላይ የትም ተለቀ ምናምን ትውላለህ። ራስን በራስህ ነው የምጠረንፈው። እንደ ጥፋተኛ አይደለም፣ ገባ ጥያቄ ነው ያቀረብከው። ትሰራለህ፣ የጉልበት ስራ ነው። ያንን እዛ ገባሁኝ። አንድ ወር እንደገባው ከተማ ውስጥ እኔ ከተማ ዱርዬዎች ሊደበድቡት ያስጣልኩት ልጅ እዛ ውስጥ እዛ ማረሚያ ቤት ውስጥ ኃይለኛ ንጉስ ነው። በቃ ገና እዛ ስንገባ ይችን ዛፍ የተከልኳት እኔ ነኝ አለ። ይችን ዛፍ ስተክላት እዚህ ቤት የነበረ ሰው still እስካሁንም እዚህ ያለ አለን።
ምን ማለት ነው?
በቃ ስነ ስርዓት አድርገህ የተሰጠን ነገር ትፈጽማለህ ነዋ። ገባህ? በሳይኮሎጂ ገና አንት ሲል ማለት ነው። ከዛ እዛ ገባሁኝ። ለአንድ ወር ነች። ጓደኞቼ ተከትለውኝ ምሳ እንትን ሳህን ይዘውልኝ መጡ። ሳህን መጥቶልኛል ብዬ እኔ ሁለቱን ሳህን ከፍቼ እንብላ ስል ጎንበስ ስል ሳህኑ ባዶ ነው።
እስረኞቹ ሽክ አደረጉት።
በቃ ተሻምተው ተርበዋል። በቃ አምባሻዋ እንዲህ አያለሁኝ እኔ ወታደር እንግዲህ እዛ በሰፊው የለመድክ ነው። እዛ ጋር ደግሞ የሚበላ የለም። የጉልበት ስራ ነው የምትሰራው።
ወታደሮች አይደሉ?
ወታደር ሆኖ ታራሚ ነው። በቃ በዲሲፕሊን ቅጣት አለ አይደለ? አጥፍቼ አይደለም እኔ አሁን ጥያቄ ነው፣ በቃ መብቴን ነው የጠየቅኩት። ከዛ ግምገማ አለ። ስለምን ግምገማ አለ? አመጋገባችን እንዴት ነው?
ግምገማ
ሳትበላ አመጋገባችን እንዴት ነው? አልበላንም እኮ። አንደኛ የቆረጥኩ ሰው ነኝ። በቃ ምንም በዛን ጊዜ ቢመጣ እንትን አለ። ሌላ group ደግሞ አለ፣ ምግብ የሚመጣለት group አለ። ሌላ ያው ቤተሰብ ምናምን የሚያመጣለት አለ።
ከየት ነው የሚመጣው ምግቡ?
እነሱ የሆነ እንትን ይዘው ዛሬ አንዱ ከመጣ አንዱን ይበላሉ፣ ነገ ከመጣ የአንዱን እንትን ይላሉ።
ለአንተ ግን ምግብ ደጋግሞ መጣል ወይስ እንዴት ነው?
ጓደኞች ምናምን ያው ያመጣሉ።
ያመጣል ሁሌ?
እዛ በጣም ቤት ስለሆን በቃ እንትን ብለው ያመጣሉና ለምን አንተም ከኛ ጋር ቢያንስ በ3 ቀን በ4 ቀን ያመጡላል። ለምን አንተም ከኛ ጋር ትቀላቀልም አሉኝ እነኛ group ኦች። እንዴ ለአንድ ወር ብዬ እንዴት ብቻዬን እበላለሁኝ? ገባ። ከዛ ሲመጣ እከሌ ና።
ታጎርሳለህ?
አዎ፣ ለእኔም አንድ ጎርሳለሁኝ። እከሌ ና። እና ታዲያ ያው ና አንተም ረሀብተኛ አይደለ እንዴ? ከዛስ ስራ ባልበላ እንጀት። ከዛ ግምገማ መጣና እንዴት ነው?
በስመ አብ፣ ዛሬ ከባድ የስራ ቀን ነበር። የሶስተኛ ቀረጻችን ነው በዛሬ ቀን የሌለ ሽልማት። ኧረ በስመ አብ እንደዚህ ሲቀቃል
እና ምንድን ነው የምትሉት? መንግስታችን አስፈላጊውን ባጀት መድቦልናል። ቢያንስ የተመደበው ባጀት አጣፍጦ ባያበላን አጥግቦ ያበላናል። እዚህ ቤት ግን ኃይለኛ ኪራይ ሰብሳቢነት አለ እንጂ እንደዚህ እንራብ።
ይቺ ደግሞ ያኔ ፋሽን ነበረች፣ ኪራይ ሰብሳቢ።
አዎ ገባ። እንደዛ ብዬ ገመገምኩኝ እኔ። መንግስታችን እንኳን የራሱን ወታደሮች፣ ይሄ ወታደር ነገ ሄዶ ክፍሉ ዲሽቃና ብሬን የሚሸከም ነው። ስለዚህ ነገ ዲሽቃና ብሬን የሚሸከም ወታደር መንግስታችን የሻዕቢያን ምርኮኛ እንኳን ጥሩ አመጋገብ ነው የሚመገበው። በትክክልም ነው።
ነው።
አሁን እነሱ ጋር ምግብ መጥተው ተቀብለናቸው እኛ ጠፍተው ይመጣሉ አይደለ? ጠፍተው አይቆጧቸውም እስከሚሉ ነው የምናበላቸው።
ኧረ ተው፣ ጠፍተው ይመጣሉ። አንዳንድ እጅ ይሰጣሉ ጠፍተው መጥተው።
አዎ።
ከዛም ነው የምታደርጉት።
በጣም የሻዕቢያ ወታደር እንትን ነው፣ በጣም እንትን ናቸው፣ አገራቸውን ይወዳሉ።
በጣም።
ወዲ አፎምን ጠልቼ መጣሁኝ እንጂ ሀገሬን አልጠላሁም። ክላሹን ይዞ አይመጣም። የኛ ወታደር ክላሹን ይዞ ይሄዳል። እነሱ ክላሻቸውን ይዞ አይመጡም። የሀገሬ ንብረት ነው ብለው ጥለው አይመጡት።
አእምሯቸውን እንትን አድርገዋቸዋል።
ግን የሻዕቢያን ወታደር እንደዛ እየመገብን ለምን የኛ ወታደር እንትን ይላል? በቃ አጥፍቶ ከሆነ ተቀጥቶ ለምን ወደ ክፍሉ አይሄድም?
የሚል እንትን ብዬ ገመገምኩ። ያው ፖለቲካ አይደለ፣ አዙረው የሻዕቢያን ምግብና የት ታውቀዋለህ አሉኝ።
በስመ አብ።
አየው፣ እኔ መንግስታችን የሻዕቢያን ወታደር ምርኮኛም ይመግባል ከዚህ በተሻለ ብዬ ገመገምኩት።
ኧረ በስመ አብ።
ምን አሉ? የሻዕቢያን ምግብና የት ታውቀዋለህ አሉ።
ሰላይ ነህ ጭራሽ።
በቃ የሆነ የፖለቲካ እንትን ሲያደርጉልህ፣ ሲቀይሩብህ ማለት ነው። ከዛ ስለ መክዳት ስብሰባ መጣን። ስለ መክዳት እንዴት አዎ፣ እንዴት ጦሩ ይከዳል?
ግምገማ ብለህ?
እኔ መብቴን ስለጠየቅኩኝ እዚያ መጥተው አስቀመጡኝ። ስለዚህ እኔ ከዚህ ወጥቼ ቁጭ ብዬ እንድጠብቅ ነው የምፈልገው፣ እከዳለሁኝ ከዚህ አልኩኝ።
አንተ አልክ?
አዎ፣ ያዙኝ በግምገማ ያው እንትን ማለት ነው፣ አስፈራሩኝ። ምን አሉኝ። ከዛ ያው ምን አሉ፣ በቃ እኔ እንደዚህ እንደዚህ ነው ብዬ አብራራሁኝ። በቃ ከቅን ሀሳብ እንደሆነ፣ መንግስትን ተቃዋሚ እንዳልሆነ ምናምን። በቃ አንተን የምናሳየህ እሑድ እሑድ ጦሩን የሚያዝናናን ነገር ትፈጥራለህ።
ቅጣቱ
እንደ ቅጣት ማለት ነው። ታስተባብራለህ ተባልኩኝ። ያው አንብበናል። General knowledge የተወሰነ አለ። ቴሌቪዥንም ከልጅነታችን ጀምሮ ከ black and white ቀበሌ ምናምን እያየን ያደግነው። ስለዚህ ችግር የለም፣ general knowledge እና ስፖርት ምንም እናውቃለን። ጥያቄና መልስ እያወጣህ ጦሩን ታወዳድራለህ። Talent ያለውን ድራማ ታሰራለህ። ግጥም አንተም ትጽፋለህ። እንደዛ እንደዛ እያል።
ምግቧስ ግን እንዴት ነች?
ምግቡማ ያው ነው።
አልተቀየረም?
ኧረ ገብስ እንደዚህ ተተክሎ ተነቅሎ ይተከላል። ምን ቢለኝ ጥሩ ነው። አንዳንድ ጨፍጫፋ ሰዎች አሉ አይደለ? እኔ እንደዛ ብዬ ስገመገብ አንዱ ምን አለ፣ 50 አለቃ ሳሙኤል ያለው አለ ውሸት ነው አለ።
ውስጥ ያለው?
አዎ፣ ውስጥ ከኛ ጋር እኮ የሚራበው እኮ ነው። እኔ በክፍሌ እያለሁ እንኳን እንደዚህ በልቼ አላውቅም አለ። እንደዚህ አይነት ማጨፍጨፍ ዝም እኮ አንተ ከምታጨፈጭፍ ዝም ነው እኮ፣ ከፈራ ዝም ነው አይደል የሚባለው? ከደፈርክ እንደኔ ችግሩን ትናገራለህ። በአህዴ እንኳን እንደዚህ አመጋገብ አልተመገብኩም አለ። በማግስቱ መጥቶ 50 አለቃ ሳሙኤል ሲለኝ ሂድ ከዚህ ነው ያልኩት። ገባ? እንደዚህ አይነት ሰው አያናድም?
ስንት ናቸው ግን እዛ የነበራችሁ እስር ቤት ውስጥ?
ብዙ ነው።
ስንት ቢያንስ ላይ 100?
ኧረ 200 300 እንሆናለን። ያ አንዳንድ የሚያጥኑ ነበር። የሆነች ጓደኛ ነበረችኝ። ማስቲካ ካጣች ማስቲካ ገዝታልኝ ትመጣለች።
እዛ ወታደር ነች እሷ።
አዎ፣ አባሯት ቅዳሜና እሑድ መጠየቅ የሚቻለው ብላ ተለማምጣ ምን ብላ ወታደር ሳትሆን ሲቪል ነች።
እሺ okay።
እንትን ትላለች። ቢያንስ ማስቲካ ገዝታልኝ ትመጣለች። የሆነ በቃ አንዳንድ ነገሮች እንዳይሰልች ያደርጋል። የሆነ ጥበቃዎቹ የተወሰነ ሰዓት ቁጭ ብላ እንድናወራው ምናምን ነገር።
ግን እዛ ካሳለፍከው በጣም ከባዱ harsh time እሱ ነበረ።
ያው ከባዱ ስለ ሌላው ከሌላው ጋር የምታሳልፈው ነገር ያው ውጊያ ላይ ያለ ለምሳሌ እኛ አይታወቅም እኮ፣ አንተ እዛ ጋር ወታደር ስትሆን ፈንጂ እዚህ እንትን ተብሎ ተጠምዶ ምን ተብሎ ፈንጂ አለ በየቦታው። ለምሳሌ መሐንዲሶች ምልክት ቀይ ጨርቅ ምናምን አስረውበት እንትን ትላለህ። ሞትን አታስታውስም። በዛ ውስጥ ትሯሯጣለህ። አንተ ካገኘ እኮ ያጠፋል።
ገጥሟችሁ ያውቃል ግን?
አስከሬን ምናምን አሁን እኛ mechanized ነው አለ፣ የሞቱ የጠላት ወታደሮች አስከሬናቸው ተነፋፍቶ እንዲህ በየጫካው። እንዲያውም አንዴ ገና የሆነ የመጀመሪያን አስከሬን ሳይ አንተ እዛ ጋ የሆነ አስከሬን አለ ምናምን አለኝ። ኪሱን ፈተሽ ከወይ አለኝ። እና እንዲህ ሞቶ ክላሹን እንደያዘ ዛፍ ተደግፎ እንትን ብሎ ከአመት ከምናምን በኋላ ስንሄድ እንደዚህ ስጋው ረግፎ አጥንቱ ብቻ ኮሸሽ ብሎ የወደቀ።
ክላሹ አለ።
ክላሹ አለ። እንዲህ ቁጭ እንዳለ ነው፣ ተመቶ ነው ቁጭ ያለው። እዛው የሚረዳው አጥቶ ሞቷል። ኪሱ ውስጥ ብር አለው፣ ምን አለው። እና ዘግናኝ ነው። ያው ዞሮ ጦርነት ዞሮ ዞሮ ዘግናኝ ነው፣ አውዳሚ ነው። በቃ አንድን ከተማ አሁን ስለ ጦርነት የማያውቁ ሰዎች ናቸው እኮ ጦርነትን እንትን የሚሉት።
የትግራይ ጦርነት ሊነሳ ሲል አብረውን የተማሩ ልጆች ነበሩ። በጣም ሆይ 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 ብለው ይጽፉ የነበሩ ልጆች ማለት ነው። እና like የተማርኩትን ነው የምነግርህ ማለት ነው። አብረውን የተማሩ ሰዎች ነበሩ ፌስቡክ ላይ የሚጽፉ ምናምን ምናምን ነገር፣ በጣም እንዲህ አፍንጫቸው ላይ የነበረ ልጆች ማለት ነው። ገብተዋል። ግን ከጦርነቱ በኋላ መሀል ላይ አወራኋቸው። በጣም ከፍተኛ ጸጸትና Regret።
ጸጸት። ጸጸት።
እንዲህ እንደሆነ መች አወቅን?
እንዴ!
መች ገባን? እንደዚህ ቢሆን ኖሮ አንዲት ነገር አንጽፍም። ይሄ ህዝባችን እንዲህ እንደሚሰቃይ ብናቅ ኖሮ።
እኔ አሁን ጦርነትን የሚያስቡ ሰዎች ነግ በኔ ብለህ ማሰብ አለብህ። ገባ? ለመሰለ እችን ከተማ በአንድ ቀን የድንጋይ ቁልል ሊያደርጋት ይችላል።
ማለት ይቻላል። አዎ። ማፍረስ ቀላል ነው።
እችን አንድ ኩባያ አንጠልጥለህ መሄድ አትችልም። ዛሬ የሰበሰብከው ንብረት ምናምን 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 ምንም እንትን አይልልህም።
እግዚአብሔር ይንቀለው።
ይንቀለው በእውነት።
ይሄን ነገር ይንቀለው።
ለምን መሰለህ? እኔ ማን ያዘዋል? እኔ አሁን የእኛ ሀገር እኮ በጣም ታላቅ ሀገር ነች። ኢትዮጵያ ማለት በጣም ታላቅ ሀገር። ለምን መሰለህ? እኔ ሁሉም አሁን ሲዳማ ውስጥ ነው ያለሁት፣ አርቤጎና ነው የምኖረው። ህብረተሰቡ ፍቅር እንደዚህ እቅፍ አድርጎ አክብሮ፣ ከሌላ ቦታ እኔ ስለሄድኩኝ፣ ያው የአባቴም ሀገር ወደዛ ስለሆነ፣ በቃ ተፈጥሮ ምንም ስለምወድ ምን ስለ ባንኩ ሲመደበኝ ሄድኩኝ፣ ቤት ሰራሁኝ፣ ልጆቼ ምናምን ሄድኩኝ። አሁን የኔ ልጆች ሲዳመኛ ምናምን ችለዋል። ገባ? ህብረተሰቡ አክብረውኝ፣ ልጆቹ ወጣቶቹ አክብረውኝ፣ ትንሽ ስታረግ ኳስ ቡድኖች ምናምን አለ አይደለ? 200 ብር፣ 300 ብር የሆነ ነገር ባነር አሰሩ፣ ውሃ ጠጡ ስትጋጠሙ ምናምን፣ ከቤቴ ስወጣ እንደዚህ ቆመው ያጨበጭቡልኛል፣ መንገድ ይለቁልኛል። ዝቅ ከፍ ብለው አክብረው ወደው ሻይ ቡና ቦታ ስትሄድ፣ ቢሮ ብትሄድ፣ ምን ብትሄድ በክብር በፍቅር የሚንከባከብ ማህበረሰብ፣ የትኛውም የኢትዮጵያ ህዝብ የትኛውም ቦታ ብትሄድ ፍቅር ነው ያለው። ክፋት የሚባል የለም። ምናልባት ባልሆነ እንትን በፖለቲካ የተመረዙ ወጣቶች ካልሆኑ በስተቀር ዶሮ ማረድ የሚፈራ፣ ዶሮ ሲታረድ አላይም የሚል ማህበረሰብ ነው የኛ ማህበረሰብ ኢትዮጵያውያኖች። በጣም የሚያሳዝን ደግሞ ሀገራችን አስባት እስቲ፣ ኢትዮጵያን አሁን እኔ ሳስባት እስቲ ሰላም ቢኖር ይቺ ሀገር የት ትደርስ ነበር? ይህንን ጦርነት፣ ይህንን እንትን፣ ይህንን አስቀያሚ ሁኔታ ተሸክማ፣ ኢኮኖሚዋ ተሸክሞ ያለች ሀገር ሰላም ብትሆን እስቲ አስበው። ከደርግ ጊዜ ጀምሮ አስበው፣ ጦርነት ቆሟል? አልቆምም አይደለ? ከዛን ጊዜ ጀምሮ ለጦርነት ያዋልነውን ለልማት ብናውለው ኖሮ ዛሬ የእኛ ሀገር እኮ ከአውሮፓ ትበልጣለች። የአየር ጸባዩ፣ ውሃዋ፣ ምኗ፣ ሰው፣ ወጣቶቿ፣ አይምሯቸው፣ እኔ እተማመናለሁ በእኛ ወጣቶች። ለምን? አይምሯቸው የሆነ ነገርን ለመቀበል፣ የሆነ ቴክኖሎጂን ለመቀበል፣ የሆነ ነገር ለማለት በጣም ፈጣን ተሰጥኦ ያላቸው ናቸው። በቃ እኔ ከራሴ ልጅ ጀምሮ ኮምፒውተር ላይ የሆነች ስዕል እንደዚህ እንደዚህ ስዕል እንደዚህ ነው የሚሳለው ብዬ አሳይቼው መጥቼ በሁለተኛው በሶስተኛው ወር ሲሄድ ሌላ ታምር ነው ሰርቶ የጠበቀኝ።
እንዴት ወጣ ግን ከዛ?
ከዛ ለመውጣት አውቀው አይደለም።
አቦ አወጡህ?
ያው እኔ ያው እንዳልኩ መጨረሻ ላይ ምን የሚል ግምገማ ይመጣል በአመራር ደረጃ፣ ያው መለስም ነበረ። እንዴት ነው የጦሩ ፍላጎት?
አቶ መለስ ናቸው የሚጠይቁት?
አዎ፣ እንደዚህ አይነት ጥያቄ ነው የመጣ የተባለው። ፍላጎቱ እንዴት ነው? የትግል ፍላጎት ነው? የመውጣት ፍላጎት ነው?
እሺ፣ ምን ነበር ፍላጎቱ?
አመራሮች ምን ብለው ይመልሳሉ? ከተወሰኑ በስተቀር በአብዛኛው የትግል ፍላጎቱ ከፍተኛ ነው።
ሰላም አልነበረም ያኔ፣ ውጥረት ነበረ፣ ግን ውጊያ አልነበረም።
አይ ውጊያ አልነበረም። ሰላም ነው።
ተፈራርመዋል?
ተፈራርመው ምናምን ነው በቃ።
አልጀርስ ምናምን የሚባለው የአልጀርሱ ስምምነት።
ተፈራርመዋል። በዛ በአልጀርሱ ጊዜ ራሱ እኔ አቋም ይዤ ነበር።
የምን አቋም?
ምን ነበር መሰለ፣ ትምህርት እየተማርን ነበርና ያው እዚህ የትምህርት ቁጭት ስላለኝ እዛ ምገባለሁ ትምህርት 3 ወር እንደተማርኩ ትቀየራለህ፣ ሌላ ክፍል፣ ሌላ ቦታ፣ ሌላ ወረዳ ላይ ትምህርት ይቋረጣል። ከዛ በቃ እንዲያውም አንድ ጊዜ ነው አንድ ሴሚስተር ሙሉ የተማርነው። አንድ ሴሚስተር ተምረን የትምህርት ቁጭት ስላለብን ከ1 እስከ 10 ወታደሮች ሆኑ ደረጃ ገባ።
የቀን ነው የማታ ነው?
የማታ ነው። የማታ እየተጠያየቅን ጥያቄ አውጥተን ምናምን እንትን እያልን ነው የምንሄደው። በፍቅር ነው የምንማረው። እንዲያውም አንዱ እንዳል ታውቃለህ፣ ሲያይ maths ምናምን ይሄ base ምናምን አለ አይደለ፣ ይሄ set ምናምን ገና ስንጀምር ማለት ነው፣ ሲያየው በቃ ቀለለበት። አሁን አይምሮን ሰብስቦ እየተማረ ስለሆነ ከዛ እንዴ እንደዚህ ከሆነማ mother ም ትማራለች አለ። ለምን በ attention ሰጥተውን እንትን ስትል ነው አንድ ነገር እና በቃ ምንም የማያውቀው ሰው በቃ ደረጃ እንትናለን። ከዛ አቋረጥን እና የሆነ ወቅት ላይ የአልጀርሱ ስምምነት እንትን በሚባል ጊዜ ውይይት መጣ እኛ ጋር።
ፖለቲከኞች ናቸው የሚያሰለጥኗችሁ?
አይ፣ ፖለቲከኞች ሳይሆን ከላይ ያው ይሰበስቡና ይወርዳሉ ወደ ታች።
ማን ነው ከዛ
ለምሳሌ መለስ በ video conference ያወያያቸዋል። እነሱ የተወያዩትን ደግሞ አንተ ጋር መጥተው እንትን ይሉሃል። እና ከዛ ባድሜን ለሻዕቢያ ትሰጥ አትሰጥ ውይይቱ መጣ።
ውይይቱ
ምን ትላለህ አንተ?
እኔም ምን አውቃለሁ ብለህ ነው።
አዎ፣ እኔ ከቤት የወጣሁት ባድሜ ተወራለች ተብዬ ነው የወጣሁት።
Of course።
ገባ?
አንተ ምን አልክ?
እኔ አልኩኝ ባድሜ ትወራለች ተብዬ ነው ከቤት የወጣሁት። ስለዚህ ዛሬ የምንሰጣት ከሆነ ለምንድን ነው የሁሉ ህይወት የሁሉ መስዋዕትነት የተከፈለው?
የሁሉም ሰው ጥያቄ ነበር በወቅቱ።
አዎ፣ ግን አልኩኝ ልጆቹን ገንዘቡን ምኑን የሰጠ የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ የወሰነውን ነገር ወስናለሁኝ አልኩኝ። ከላይ አመራሮቻችን እንትን ያሉትን ምናምን አንተ እዚህ ጋር ሆነህ ትቃወማለህ ምናምን አሉኝ።
አይ በቃ የኢትዮጵያ ሕዝብ እንትን አቋም ያዝኩኝ። ከዛ 10 ሰዓት ደረሰና ተማሪዎች ፈተና ያላችሁ ወደ ፈተና ሂዱ ተባለ።
እሺ።
እኔም ወደ ፈተና ስሄድ በር ላይ ናናናና ሳሙኤል ተባልኩኝ። አቋምን ሳታሳውቅ አትሄድም ተባልኩኝ። እናንተ እንዳላችሁ ይሁን አልኳ። እዛ በር ላይ ሆኜ ለምን እኔ አንድ
ይሄ ነው በቃ።
ብቻዬን የምቀይር
ካለ ይኸውልህ፣ ከበላይ አለቃ ካለ ማለት ያለብህ ማለት ነው። ይኸውልህ በኃይለሥላሴ ጊዜ አንድ ፊታውራሪ ተክለሐዋርያት ተክለማርያም የሚባሉ ሰው ነበሩ። በጣም genius ናቸው። ኃይለሥላሴ ጠሯቸውና ይህንን ፖድካስት ወደ እናንተ ያደረሰው ማን ያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን። ከተማ ገንባልኝ አሉ። ገብቷል። ጭሮ የሚባለውን ሀገር ማለት ነው። ጭሮ የሚባለው እኔ አሉ እኔ ገነባ አልፈልግም፣ እርሶ ጣልቃ ይገቡብኛል አሉ። እኔ ጣልቃ አልገባብህም፣ አንተ በተማርከው መሰረት ገንባው። ከዛ እሺ ብለው እሳቸው በጣም ትጉ first Ethiopian scholar ናቸው። በጣም ጥሩ ጭንቅላት ያላቸው ሰው ናቸው። ራሽያን የተማሩት አገር ይወዳሉ። ቆንጆ አድርጎ ከተማውን ፕላን አውጥቶ ምን አድርጎ ምን አድርጎ ምን አድርጎ ድብን አድርጎ ገነቡ። ቆንጆ አድርጎ ይገርም። መጨረሻ ላይ ምን አሉ? ከተማውን ማን ልትለው አስበሃል አሉ። እሱ ገምቶ እኮ ነው ልክ ሊጨርስ ሲል ማለት ነው። መሪዎች እንግዲህ ለስማቸው በጣም ይጨነቃሉ። በቃ ሄደው ከተገነባ በኋላ ምንም ይሁን ምንም በቃ የራሳቸው ስም እንዲሆን ይፈልጉት። እኔ አይ እዚህ ጋር ከተማው ላይ የሆነ ተራራ አለ ወይም የሆነ ወንዝ አለ፣ በዛ አደርገዋለሁ፣ እንዲህ አደርገዋለሁ፣ እንዲህ አደርገዋለሁ ሲሉ አሰበ ተፈሪ በለው፣ አሰበ ተፈሪ መኮንን ማለት ነው። አሰበ ተፈሪ በለው ሲል እርሶ ደግሞ ጣልቃ አልገባም ብለው በሬ ጣልቃ ይገባሉ፣ ሳይሞቱ ገና ለራሶ ሐውልት ያቆማሉ ምናምን ብዙ ነገር ጻፉላቸዋል። እኛ የምንልህን አድርግ። In politics እና business you don't outshine your boss ይባላል። አለቃህን ብትበልጠው እንኳ ደደብ መስለህ ታይለት። ደደብ ማለት ደንቆሮ መስለህ ጅል መስለህ ታይለት እስክታልፍ ድረስ ማለት ነው። አለበለዚያ ግን አንተ እውነት ቢኖርህ እውነት የለም። የእናንተ አቋም ይሁን ብለህ መሄድ ነው። Ego ህን ቆሻሻ መጣ።
ለምን ትምህርቴን እንግዲህ በስንት መከራ ነው ያልኩት ሊቋረጥ ነው ማለት ነው። ገባ?
Don't outsmart the boss።
ያው
ከዛ እናንተ ያላችሁት ይሁን
ብዬ ወንበሬ ላይም አልተቀመጥኩም። በቃ ለምን እኔ አንድ ግለሰብ ነኝ። ገባ? እኔ ምን ብል ምን ብል የምቀይረው ነገር አለ? ተወስኗል። በሚኒስትር ደረጃ የተወሰነውን ነገር ምን እቀይራ? አልቀይርማ እኔ ገባ? ግን ሀሳቤ የኢትዮጵያ ሕዝብን
ይሄ mentality ሰዎች ቢገባቸው ዓለምን የሚመሩ ጉልበተኛ ሰዎች አሉ። እንዲሁም እናንተ ያላችሁት ይሁን ብንላቸው ዓለም ጥሩ ትሆናለች። ይሄ ጦርነቱም ይቀራል።
ፈተናዬን ተፈተንኩ ምናምን፣ ከዛ እንደዛ እንደዛ እያል ከዛ ያው ያ ትምህርት መሀል እንትን አላለም። አሁን እንደገና ሌላ ምን መጣ? ትምህርቱ ተቋረጠ እንደገና። አስበው እዚህ ጋር መማር በምችልበት ሰዓት አለፍኩት። አሁን ለማንም አሁን ለወጣቶች መምረት እንትን ማለት የምፈልገው ያችን ጊዜ መጠቀም አለብህ። በቃ ነገ ብትፈልጋት ላታገኛት ትችላለህ።
በጣም አትመጣም።
እና ከዛ እንደገና ምን ሆነ፣ ያኛው ማታ ሄደን የምንማረው ቀረና distance ሆነ። Distance ትምህርት መጣ።
አልፋ የሚባለው።
አዎ፣ አልፋ ምናምን ነገር መጣ። በካምፕ ውስጥ ብቻ ያ የመከላከያ የራሱ ትምህርት ተቋም አለው። እንትን አለ፣ ጎበዝ ጎበዝ ተማሪዎች ያስጠኑሃል፣ ምን ይላል፣ tutorial ይሰጡሃል ምናምን። እኛም ከኛ በታች ያሉትን ደግሞ እንደዛ እንትን እያል ተማርን። ያው 10ኛ ክፍል ማትሪክ ተፈተንኩኝ።
ስቃይ።
አዎ፣ ከዛ ያው prep ምናምን የሚያስገባ ነጥብ መጣልኝ። Prep ደግሞ መግባት አትችልም። Prep ለምንድን ነው? ይሄ ቀን ነው እንጂ ይሄ ማታ የለም። ትምህርቴ እዛ ጋር ቆመ ማለት ነው። በዛ መካከል ያው ሳልነግርህ የማልፈው የሆነ የሚያስቅ ነገር ስላለው ነው። ምን ሆነ፣ የሆነ ግምገማ መጣ ነው፣ ሌላ ግምገማ።
የምን ግምገማ? እሺ።
የትግራይ የበላይነት አለ የሚል፣ የትግራይ የበላይነት አለ የሚል ክርክር መጣ።
ነበረ።
ያው በአመራር ደረጃ በአብዛኛው የትግራይ ተወላጆች ናቸው። ያው ከትግሉ ከስር ጀምሮ ስለመጡ ያ ነገር ስላለ በአብዛኛው ዞሮ ዞሮ ያው እነሱም ደግሞ የሆነ የትምህርት chance የሆነ ነገር chance ሲመጣ 10 ዓመት እንደዚህ እንደዚህ የሆነ እንደዚህ እንደዚህ ምናምን የሆነ ምን ይለዋል።
ስለመጡ።
ገባ? ምንድን ነው የሚፈልጉት? ያንን የሚፈልጉ ሰው አለ እዛ ጋር።
Okay፣ ኦ ለእነሱ ይመቻቸው ሰው ለማስተማር ነው።
አዎ ገባ። እንደዚህ እንደዚህ የሆነ እንደዚህ እንደዚህ ትምህርት ደረጃው እንደዚህ የሆነ ይለዋል። አንተን እንትን አድርገው ማለት ነው። መስፈርት ያውጡና አይ ለምን ታዲያ ገብረ ማርያም ወይ ገብረ መድህን ብላችሁ አጠሩት
ትላላችሁ እንደዚህ?
አሁን እንላለን። ገባ? ለምን አሉ በቃ እኔ ሁሉንም አለ እንትን አለ። እንደዛ ሆኖ በጣም ቅድም እንዳልኩ ነፃ ያወጣኝ ሰው እንዳለ ሁሉ እንደዛ ደግሞ እንትን የሆኑ ሰዎች አሉና ከዛ ምን ሆነ? ያ ግምገማው ምንድነው? የትግራይ የበላይነት አለ የሚል በእንትን ደረጃ አለ ብለን ወሰን።
ኧረ ተው፣ ሁላችሁም ተሰብስባችሁ?
ሁሉም ሰበሰበ። ያው ጊዜው እንትኑ የክፍለ ጦራችን መሪ ከነሱ ትንሽ side የሆነ ነበርና ያንን ድምዳሜ እንድናደርግ ተደረገ።
ስንት ናቸው?
ብዙ ነው። አንድ ክፍለ ጦር ማለት አስበው እንግዲህ።
አንድ ክፍለ ጦር ስንት ነው?
ቢያንስ ከ500 ሰው በላይ ማለት ነው።
እሺ እሺ።
እንደዛ ተብሎ ተደመደመና ስብሰባው አለቀ። በአጋጣሚ የሆነ ልጅ እዛ ስብሰባ ላይ አልተሳተፈም ነበር።
እሺ።
ሲመጣ እንዲህ ተደርጎ እንዲህ ተወያይተን እንዲህ ተገምግመን እንደዚህ እንደዚህ ተብሎ የትግራይ የበላይነት አለ ተብሎ ምናምን ብሎ ወሬ ደረሰው። ስለዚህ ቆጭቶታል ያ ስብሰባ ላይ ባለመሳተፉና የስብሰባው መደምደሚያ ላይ ምናምን የደረሰው። ወደ ትግራይ የሆነ ነገር ይጫናል አለ።
ምን?
ልጁ ከፍቃድ የመጣው ልጅ ማለት ነው። ወደ ትግራይ የሆነ ነገር ይጫናል አለ።
ምን ብቻ ነው?
ምንድን ነው የሚጫን? ምን ሲጫን አይተሃል ተብሎ ተያዘ።
እሺ።
እኔ ምን አውቃለሁ፣ የተማረ ሰው ሊሆን ይችላል አለ። በዛ ሁኔታ ላይ ያለን ነው። መጨረሻ ላይ ጦሩ የትግል ፍላጎት አለው የተወሰኑ ናቸው አዎ ተባለ።
መለስ ከላይ ያወጣው እሺ።
ሲባል አይ የተወሰኑትማ ከሆኑ እነሱን ሸኟቸውና ሌላው ይቀጥል ተባለ። ከዛ በኩራት ምናምን ፎሌ ሜዳ ላይ ታደለን። በተቋሙ ቀጥላለሁ አልቀጥልም፣ ሁለት ምርጫ፣ ቀጥላለሁ አልቀጥልም፣ በቃ ወረቀት ታደለን። 90 ምናምን percent ኡ አልቀጥልም በል የበተንከውን እንደገና ሰብስበው ተባለ። ቆይ ልነግርህ አይደለም። 97 ምርጫ እንግዲህ ያው የኢትዮጵያ ሕዝብ የመረጠውን ታውቃለህ።
ቅንጅት ነው።
ቅንጅት ነው። ገባ? ወታደሩም እንደዛ ነው።
ወታደሩም ቅንጅት ነው የመረጠው።
አዎ ፍላጎቱ እንደዛ ነው።
ወታደርም ይመርጣል እንዴ?
አይ ምርጫ አልነበረም የዛን ጊዜ፣ ግን በሀሳብ ደረጃ ደግፈናል፣ ሻማ አብርተናል።
ቅንጅት ስላሸነፈ እንዲያሸንፍ
አሸነፈ ሲባል አዲስ አበባ አሸነፈ ምናምን ሲባል በደስታ አብርተናል። እንትን ትላለህ፣ ቀስ ብለህ ተጠቃቅሰህ ሄደህ ቪኦኤ ምናምን ጀርመን ምናምን አሜሪካ ሬዲዮ ታዳምጣለህ። በቃ እንደዚህ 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 ምናምን በቃ እና በቃ ቅንጅት እንትን ገና ከምርጫው በፊት ስለ ምርጫ ዲሞክራሲያዊነት ምናምን አወያየን።
ራሱ ላይ እባብ
ስለ ምርጫው ዲሞክራሲያዊነት እንደዚህ እንደዚህ ዲሞክራሲያዊ ምርጫ እንዴት እንደሆነ ምናምን።
እኛ ሁሉ ትምህርት ቤት civics ላይ ምናምን ላይ ምናምን
በቃ ከዛ ራሱ አወያዩ ግን እነኚህ ምናምንቴዎች እነሱማ ቢመረጡ እኔ ራሴ ክላሽ ይዤ ነው ጫካ አወያዩ መድረክ መሪ።
እነማን ናቸው የመረጡት?
ቅንጅቶች ከተመረጡ ጫካ ይዤ እገባለሁ።
ስለ ዲሞክራሲ አውርቶ አውርቶ
አውርቶ ስለ ዲሞክራሲያዊ ምርጫ አውርቶ አሁንም ሌላ ግምገማ መጣ።
You see ኢትዮጵያ ይሄ ነው፣ ይሄ ነው እውነታችን፣ ይሄ ነው።
ምን ተባለ? በቃ በአብዛኛው እንዴት ምናምን በቃ ከጠላት ጋር ከምን ጋር እንደዚህ ብላችኋል ምናምን አለ አይደለ?
ለቅንጅት ደግፋችኋል።
አዎ ደግፋችኋል ምናምን ተብሎ አንዳንድ ልጆች በግልጽ ሄደው ስብሰባው ላይ ተሳተፏሉ፣ ተባረሩ ምናምን።
እናንተ ግን ቅንጅት ላይ ሄደው ተሳተፉ?
ቅንጅት አሁን እዛ ቅስቀሳ ሲያደርግ አዳራሽ ይሰበሰባሉ፣ እነሱ ተባረሩ ምናምን በቃ የት እንዳደርጓ አይፈቀድም፣ ግን የት እንዳደርጓቸውም አይታወቁም።
እናንተ ይፈቀድላችኋል ለመሳተፍ ፖለቲካ ላይ?
አሁን እነኛ ልጆች እና እኛም ትናል እኛ የተገመገምነው በምንድን ነው? የሆነ ጓደኛዬ ልጅ ወልዶ ክርስትና ነበረውና ዝም ብለን እኛ ከመቀሌ ሲዲ ለምነን አምጥተናል። ከዛ እዛ ፕሮግራሙ ላይ እሱ አመራሮች ምናምን ጠርቶ ምናምን ሲል ያ ሲዲ እንትን ሲል ሲያስገባው ተሽከርክሮ ሲመጣ የሆነ የሰለሞን ተካልኝ ዘፈን አለ፣ አይ ወያኔ የሚለው አውቃቸው እሱ በአጋጣሚ ነው ያን ሲዲ እንግዲህ ከከተማ ነው አውቀው ጦሩን ሰብስበው ለማነሳሳት እንደዚህ አይነት
በስመ አብ።
እኔም የጓደኛዬ እዛ አስተናጋጅ ምናምን ስለነበርኩ
እሱ ማለት እኔ ኢትዮጵያን ጥንቅቅ አድርጌ ነው የማውቃት በልጅነቴ ታስሬ ምናምን ስላየው።
ከዛ እኔ አሁን በምን ላምልጥ፣ በምን ላምልጥ ገባ?
ግምገማ አያልቅም።
አዎ፣ ስራ አለ ምን አለ። ከዛ ምን አረኩኝ እኔ መፍትሄ እንትን ሲለኝ አባቴ የዘመትኩ ጊዜ ጻፈልኝ ደብዳቤ አለ።
ምን ነበር የሚለው?
የሀገራችን ዳር ድንበር መደፈር አስቆጭቶ እናንተን ብሎ ከዘመቱ ወጣቶች መካከል አንዱ የኛ ልጅ በመሆን በአንተ ኩራት ይሰማናል። ዳር ድንበራችንን አስከብረ የተፈናቀለ ህዝባችንን መልሳችሁ ልማትን አስፍናችሁ በሰላም እስክትመለሱ ድረስ የእግዚአብሔር ጸጋ ከእናንተ ጋር ይሁን ለእናንተና ለምናምን ብሎ የአባቶች ታውቃለህ አይደለ? እንደዛ ብሎ የጻፈልኝ ደብዳቤ ብትዘምት ያቺ ደብዳቤ ትዝ አላለችኝም ማምለጫ። ከዛ የኛ እንትን መካከል ላይ የሆነ እረፍት ሻይ ሲባል ወሰድኩና እኔ ሀገሩን ከሚወድ ቤተሰብ ነው የተወለድኩት፣ ከፈለክ ይሄን አንብበው ብዬ በሻይ ሳለ የሰጠሁት።
ለማን? ለገምጋሚው?
ለገምጋሚው፣ ለመድረክ መሪ።
እሺ።
አነበብና ከዛ ገና ሳሙኤል ምናምን ሲባል የኔ ስም ሊነሳ ሳይ ተው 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 በቃ።
በስመ አብ።
ሌሎች ሲታሰሩ
እግዚአብሔር ሲጠብቅ ትታሰር ነበር።
ትታሰር ነበር። አሁን እና ከባድ ነው።
እሱ ደግሞ ከባድ ነው። Politics ስለሆነ አይምሩህም አይምሩህም አይምሩህም።
በዚህ አመለጥኩኝ። ያው እንዳልኩ ከዛ ልመና ተጀመረ። በቃ እባካችሁ ተመለሱ።
ማለት ከጦሩ ጋር ሆኖ
ጦሩና አትሄዱ አትሄዱ ለምን ትሄዳላችሁ? ከዛ እየለመኑ አመራሮች ማስፈረም፣ ባንዲራ እያነጠፉ እንዴት ሀገርን ለማን ጥለህ ትሄዳለህ? የሙታን አጽምን ጥለህ እንዴት ትሄዳለህ? ጓዶችን እንዴት ጥለህ ትሄዳለህ? እየተባለ በአብዛኛው እንትን በፖለቲካ ተመለሰ። የተወሰኑ ልጆች ብቻ ቀረን እኛ።
ባንዲራ ሲነጠፍ ክብር ነው አይደል?
አዎ፣ እኔ ባንዲራ አላነጠፉልኝም። አቋሚ ይታወቃል። እኔ በቃ የመውጣት ፍላጎት አለኝ ተብዬ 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 አልሰማም ብያለሁ። በቃ እኔና የሆነ የክብረ መንግስት ልጅ አለ ቴዲ የሚባል ጓደኛዬ፣ ሁለታችን ቀረን።
ሁሉም እሺ እሺ ብሎ
እሺ እሺ ብሎ ፈረመ። ቢወድም ባይወድም በቃ ፈረመ። ፍራቻ ምንም አለ አይደለ? ከዛ እናንተ ጓደኛሞች ስለሆናችሁ የሆነ ሰው መጥቶ ማለት ነው የመኮንኖች ስብሰባ ተሰብስበው እዛ ላይ ስለኛ ተወርቷል ታውቃለህ። እነሱ ናቸው እንዲያውም የሚያነሳሱት አይነት ነገር ተብሏልና እንደዚህ እንደዚህ ቢያንስ አንዳችሁ እንኳን ብፈርሙ እንደ አድመኛ ትታያላችሁ አለ። ከዛ ቴዲ እኔ ታውቃለህ አቋሜ፣ እኔ የፈለገ ቢሆን አልፈርምም፣ አንተ ግን እኔም ብለህ አብረህ ከኔ ጋር እንትን እንዳትል ብያለሁ። እኔና እሱ ስለምንዋደድ አንድ ጊዜ አንዱ ምን ብሎ ገምግሞናል? ዘረኞች ናቸው ብሎ ገምግሞናል። ገባ? እሱ የክብረ መንግስት ልጅ ነው፣ እኔ ያሰላ ልጅ ነኝ። አንድ ቀን ብሔሩን ጠይቄው አላውቅም። ብሔሬ ምን እንደሆነ አያውቅም። እንዲህ ስለተቀራረብን ብቻ ዘረኞች ናቸው ብሎ ገመገመን። ከዛ መልሶ ሌላ ደግሞ መጣና አንተ ከአንተ በላይ ዘረኛ አለ አንተ እንደዚህ እንደዚህ ሰርግ ላይ እንዲህ ተሰባሰባችሁ እንደዚህ እንደዚህ እኔ ራሱ እንዴት ጠራችሁኝ አላውቅም። እንዳለ ከክፍለ ጦር ከክፍለ ጦር ከሻለቃ ሻለቃ ዘርህን አይደል የተመራርጠ የተጠራኸው፣ እነኚህ ልጆች እንዴት ዘረኛ ትላለህ? ከአንተ በላይ ዘረኛ አለ ምናምን ብሎ አይ እኛ እኮ እንደ ሀገራችን እንደ ባህላችን ስንል ተሰባሰብንና ሳናውቀው ለካ ተሰባስበናል አለና አድበሰበሰ። ይሄ ቴዲ የሚል ልጅ ደግሞ ከስብሰባ ስንወጣ እንዲቀፍ አድርጎ ይቃጠሉ ምናምን ይላል። በቃ እንደዚህ አቅፎኝ ማለት ነው። በቃ ለምን እኛ እኔ ጠይቀው አላውቅም ብሔርነቱን፣ አስተዳደጌም እንደዛ አይደለማ። በቃ ከዛ ቴዲ ፈረመ። ማን ቀረ? እኔ ብቻ፣ ሳሙኤል ብቻውን ቀረ። ከዛ አንድ ቀን ቢሮ አስጠራኝ አለቃችን፣ የኔ ክፍለ አለቃ ማለት ነው። ከዛ ሲሄድ ቢሮ እግሩን ወንበር ላይ አድርጎ በመስኮት እንዲያየ ነው። ሄጄ አቤት ሻለቃ፣
እንዴት
ጠርተኛል፣ ምንድን ነው ምን አለኝ። አይ አለልኝ እኮ ሻለቃ ጠርቶሃል ብሎኝ ነው። ነፍሱን ይማረውን ሰውየው በሕይወት የለም እና በትግሉ በተቋሙ ትቀጥላለህ ወይስ ትሄዳለህ አለኝ። አይ እኔ ታውቃለህ አቋሜን መቀጠል አልፈልግም፣ ውጣ አለኝ።
ይዘህ ሂድ ማለት ነው።
አይ ውጣ አለኝ ከቢሮ ማለት ነው። እሺ ብዬ ሄድኩኝ። በሌላ ቀን ከተማ ላይ ላይ የሆነ ቢሮ አለን እዛ አካባቢ ላይ እዛ አለ አንዳንድ ቻፍቻፍ አለ፣ በቃ አቃጣሪ ነገር ሰዎች አለ። እነሱ ታጅቦ እኔ ደግሞ ፀጉሬን ተቆርጬን ስል መሀል ከተማ ላይ ናና ሳሙኤል አለኝ።
አለቃ?
አዎ ያለቃ አለቃ ነው። አቤት ሻለቃ አልኩት። እሺ በተቋሙ ትቀጥላለህ አትቀጥልም አለኝ። ሻለቃ እኔ እኮ ነግሬሃለሁ እኮ መቀጠል አልፈልግም።
አሁንም?
አዎ፣ በቃ እኛም አንፈልግም። ከአሁን ሰዓት ጀምሮ ሻንጣን ያዝና ሂድ አለኝ። ችግር የለም ሄዳለሁ። ነጭ ወረቀት ብቻ ጻፉልኝ። ነጭ ወረቀት የለም ምን የለም ሂድ አለኝ። ሂድና መጋቢን ሂጂ በላት አልኩት። እኔ ሳሙኤል አዲሱ እኮ ክብር ያለኝ ሰው ነኝ። ወጣትነቴን እኮ ለዚች ሀገር የሰጠው ሰው ነኝ። በክብር ነው የመጣሁት፣ በክብር ነው የምሄደው። መንገድ ላይ ጠብቀህ ሰርቆ ሲሄድ ያዝኩት ልትለኝ ነው ወይስ ከድቶ ሲሄድ ያዝኩት ልትለኝ ነው ስለው ጥሎኝ ሄደ። ከዛ እንደዛ ሆኖ ያ ነገር እንደዛ ሆኖ እያለ ዋና ጄኔራሉ ህንፃ ወልደ ጊዮርጊስ ይባላል። በአሁኑ ጦርነት ሞቷል ወይስ አለ እኔ እንጃ። ብቻ እሱ ሰበሰበን ማዕረግ ያለን 50 አለቆችና 10 አለቆችና።
50 አለቃ ማለት 50 ሰው ትመራለህ ማለት ነው።
አይ ጋንታ ምናምን ትመራለህ።
ጋንታ ስንት ነው?
ጋንታ ማለት እስከ 27 ሰው ምናምን ነው። ሁለት ሰው ልመራ ትችላለህ። 50 አለቃ 100 አለቃ ሆነ ሁለት ሰው ልመራ ትችላለህ። እንደተሰጠ እንትን ነው።
100 አለቃ ስንት ሰው ነው?
100 አለቃ ማለት 100 ማለት ነው አይደል? ያ ጄኔራሉ ሰበሰበንና አልፈርምም ያላችሁ ስላልፈረማችሁ ሄዳችሁ ማለት አይደለም፣ የፈረማችሁም ቀራችሁ ማለት አይደለም። ስለዚህ ያልፈረማችሁ ብትፈርሙ ጥሩ ነው፣ ግን አሁን ለእኛ እንደ ክፍለ ጦር የተሰጠን ባጀት አለ። ጦሩ ይፈርድላችኋል። ጦሩ እንደ ችግራችሁ አይቶ ይፍረድ፣ ከዛ ትሄዳላችሁ ተባለ። ሻለቃ ነጋ ዱጎሳ የሚባል አለ። ሻለቃ ታውቃለህ፣ እኔ በቃ ከአመራሮች ጋር አልተስማማም፣ እዚህ መሆን አልፈልግም፣ ምን ባረግ ይሻለኛል ስል አንተ ታዲያ ጓደኞችን እኮ እጃቸውን እንዲያወጡ ለምን ጠይቃቸው አለኝ። እሺ እኔ ደግሞ እሺ ብዬ አንዳንድ የምቀርባቸውን ልጆች በቃ ታውቃላችሁ ከእነሱ ጋር የሚስማማ አይደለም እና እባካችሁ እጃቸውን አውጡልኝ ምናምን ነገር አልኩኝ። ከዛ ስብሰባ ተደረገ። መጀመሪያ ሀሳብ ይሰጣል። እከሌ እንደዚህ እንደዚህ ችግር አለው፣ እንደዚህ እንደዚህ ችግር አለው ሲባል የገዛ ጓደኞቼ ሀሳብ የሚሰጡ ለማን? ለሌሎቹ፣ ለእኔ አይሰጡም ጓደኞቼ። በቃ ወይኔ ሳሙኤል ጉዶኛለሁ አልኩኝ። በቃ senior እኔ ስለሆንኩኝ የእኔ ስም ሲጠራ ለእኔ 22 ሰው አውጣልኝ። ቀጥሎ ያ ብዙ ሀሳብ የሰጡለት ልጅ ለእሱ ሲጠራ 24 ሰው፣ አራት ነን የቀረብነው እና ከአራታችን እንትን ቆይ እዚህ ላይ ኮማ ላድርግልህና ከዛ በፊት የገጠመኝ መንፈሳዊ ነገር ስላለው ነው። ከዛ በፊት የነበረ ያቺ ወረቀት እንዳለች ያው ጦሩ ተመልሶ መልሶ እኔ ቀርቻለሁ ብያለሁኝ። አንድ ቀን ጥበቃ እንትን እያልን እያልን የሆነ ጀማል የሚባል ልጅ እንዴት ነው ጀማል፣ ምን አሰብክ አንተ ልትወጣ ነው ልቀር ነው ምናምን? አይ እኔ ትላንትና እሄዳለሁ ብዬ ነበርና ዛሬ ደግሞ ሌሊት ተኝቼ ሳስበው ብወጣስ የሚል ሀሳብ መጣብኝ። ለምነውኝም እሺ እቀራለሁ ብያቸው ነበር ይለኛል። አይ አንተ ልጆች አሉ እና አስብበት፣ ልጆች ይዘህ ሊከብድ ይችላል ምናምን ያልኩት እያለሁ የሆነ አመራር መጣ። ወረቀት ይዞለት ሊያስፈርመው የበፊቱን void አድርጎ እወጣለሁ ያለበትን void አድርጎ እቀጥላለሁ የሚል ሊያስፈርመው መጣ። ከማን ጋር? ከኔ ጋር እያወራል። ከዛ ጀማል ይኸው ወረቀቱን አምጥቼልሃለሁ ምናምን ሲለው አይ ሻምበል እኔ እኮ እሄዳለሁ ተኝቼ ሳስብ ሀሳቤን ቀይሬያለሁ ይላል። ቀኑ የጥምቀት ቀን ነው። ከኛ ከካምፓችን ፊት ለፊት ታቦት ማደር ያለ ታቦት አድሯል። አንዳንድ ዓላማ የሌላቸው ሰዎች አሉ፣ እነሱን አትስማ አለ። ከኔ ጋር ነው የነበረው እኮ። ስሜ ስላልተሰማ ዝም፣ ስሜ ስላልተጠራ ዝም። አንዳንድ ዓላማ የሌላቸው አለ ምናምን ማለት ጀመረ። ዝም ዝም ማለት እዛ ጋር ደረሰና ሳሙኤል ግን ብታርፍ ይሻላል ማነሳሳት።
እሺ።
ምን እያልክ ነው? እኔ እኮ የጀማል እዚህ መቅረት የኔን የመውጣት chance ያሰፋልኛል። ስለዚህ እኔ እሱ ቢወጣ ለልጆቹ ተቆራጭ ላረግ ነው፣ ምን ላረግለት ነው ስለው ልብ አድርጉ ምናምን ማለት ጀመረ። ቲፎዞ መሰብሰብ ጀመረ። ምስክር ምናምን ያው ሃይማኖት አለች አይደለ? ይሄ ውጭ ያደረው ታቦት ይፍረድብህ አልኩት። ጥሎኝ ሄደ። እውነት አንዳንዴ እኮ እውነት እና እግዚአብሔር ስትይዝ ከምንም ጋር መጋፈጥ ትችላለህ። አመራር ነው እንደፈለገ ሊያደርገኝ ሊያስረኝ ምን ሊለኝ ይችላል። ግን አንዳንዴ መቁረጥ ስትቆርጥ
ጥሩ ናቸው። እንዲሁም ሳይ አሁን they are good።
አንደኛ አዎ፣ እግዚአብሔርም ይከልልሃል።
ብዙ ነገር ማድረግ ይችላሉ።
ገባህ?
እውነት ነው፣ እውነት ነው።
ሞገስ ይሆናል። በቃ ክፋት ከሌለ እውነትን ይዘህ ስትጓዝ ነው እግዚአብሔር ሞገስ የሚሆን።
ልክ ነህ።
እንዲህ በብዙ ዝም ብለህ አንተ እንደዚህ ወይ physical አይተው ወይ የሆነ ነገር አይተው የሆነ psychologic ጉዳት ሊያደርሱብህ ምናምን አለ አይደለ? አንዳንድ ነገር ሊያደርጉ የሚመጡ ሰዎች ይኖራሉ። ግን እውነት ከያዝክ ታሸንፋለህ። እግዚአብሔርን ከያዝክ ታሸንፋለህ።
የጊዜ ጉዳይ ነው እንጂ።
እኔ ስናገር ራሱ እንደው የሆነ ቦታ እንኳን እንደዚህ የሚያከራክር ቦታ ሲሄድ እግዚአብሔር ሆይ ግርማ ሞገሱ ነኝ፣ በቃ ግርማ ሞገሴ አንተ ነህ፣ በአንተ ነው የምመካው። ከልጅነት ጀምሮ አላመነዘርኩም። ገባ? ኃጢአት ልሰራ እችላለሁ፣ ምን እችላለሁ፣ ግን እግዚአብሔርን እያመለኩ ነው የኖርኩት። ገባ? እግዚአብሔርን እያመለኩ ነው። Still አሁንም ከልጆቼ ጋር ማታ ጸልየን ተንበርክከን አመስግነን፣ ጠዋትም ከነቁ እግዚአብሔርን አመስግነን ስለ ጎረቤቶቻችን፣ ስለ ስፍራችን፣ ስለ መንደራችን፣ ስለ ህዝባችን፣ ስለ ሀገራችን፣ ስለ ራሳችን፣ ስለ ውሏችን፣ ስለ ስራችን፣ ስለ ስራ ባልደረቦቻችን ጸልየን ነው
ቀኑን የሚጀምሩት።
አዎ፣ ቀኑን የምንጀምረው። ቢያንስ እንደው ተንበርክክ እንኳን ባትጸልይ በአእምሮ አሰላስለኸው ነው የምትወጣው። ሞተር አለችን፣ ገና ሞተር ላይ ተሳፈር፣ ኢየሱስ ክርስቶስ ሆይ ከኔ ጋር ውጣ፣ ተከተለኝ፣ የአባቶቼ አምላክ አትተወኝ፣ አትርሳኝ፣ ግርማ ሞገሱ ነኝ፣ ኃይሉ ነኝ ብዬ ነው የምወጣው። ገባ? ስራህም ደግሞ ጸሎት አድርገህ የወጣ ቀን ስራ ራሱ ይቃናል።
ይባረካል። አዎ። እውነት ነው።
አዎ፣ ይባረካል።
እግዚአብሔርን ካሰብከው ያስባል።
አዎ፣ ማንም ሰው ቢሆን እንደው ሰው በሰው ላይ መካ ምናምን በገንዘብ በምናምን አይደለም፣ በእግዚአብሔር መመካት።
የሚመካ በእግዚአብሔር።
ማንም ይተዋል፣ እናትም ትተዋለች።
እውነት ነው።
ገባ?
እውነት ነው።
አባትም ይተዋል፣ ወንድምም ማንም ይተዋል። እግዚአብሔር ግን አይተውህም። ገባ? እኔ አሁን ይህን ያህል እንትን ባልንም አሁን ለደረስኩበት እንትን ማን እዚህ ያደረሰ በተለይ እግዚአብሔር ነው ያደረሰኝ። ማን ከዛ ቤት አወጣ? እግዚአብሔር ነው። እዛ የሚካኤል ዝክር ምናምን ምናምን ዘክር ነበር እኛ ውስጥ፣ ገባ?
ውስጥ
የሳሙኤል ሚካኤል ሚካኤል በጣም እምነት አለኝ በእግዚአብሔር ላይ። ቅዱስ ሚካኤል ደግሞ እህቴ ምን ትላለች? የቤተሰባችን አባል ነው ትላለች።
Of course.
የቤተሰባችን አባል ነው ትላለች።
ሰውን ወዳጅ መልአክ ነው።
አዎ፣ እንዳልኩ እናቴ ቅድም እንዳልኩ ፍራሽ አንጥፋ በተሳለችበት ቀን ነው እኔ የደረስኩላት ያየችኝ አይንን። ሌላው ቀርቶ በቀላሉ ነገር ስወስድ የሆነች ቀለበት ነበረችኝና ያቺ ቀለበት ቤተሰብ መጣና ለእናቴ ምናምን አድርጌ ምን ብዬ ምን ብዬ ምን ብዬ ለእህቴ የምሰጣት ነገር ሳጣ እጄ ላይ የሆነ የማርቼዲስ ቀለበት ነበረች። ያቺን ቀለበት ሳጣታለሁኝ። በእሷ ልክ ምናምን ወርቅ ቤት ሄደን እናሰራለን። ያቺ ቀለበት እንዴት ሆና ነው የመጣችው? አንድ ጊዜ ስፖርት ዲጋፕ ምናምን ሰራ እዚህ ጋር ትሰነጠቃለች። ሻንጣ ውስጥ አስቀምጣታለሁኝ። ሻንጣ ውስጥ አስቀምጬ አንድ ቀን ሻንጣዬን አቧራ ሰራግፍ ያቺ ቀለበት ማብራ ተራግፋለች። እዛው ጦሩ ቤት እያለሁ ማለት ነው። ተራግፋለች። ቆይቼ ትዝ ሲለኝ ያቺ ቀለበት እዛ ውስጥ ነበረች።
ወርቅ ናት።
ወርቅ ነች። አዎ። ወይኔ ምናምን ብዬ ሄጄ ስፈልግ አጣታለሁ፣ ስፈልግ አጣታለሁ። ምን ጠፋብህ ሳሙኤል ይሉኛል ጦሩ። አይ ቀለበት ጣልኩኝ። ቀለበት ጣልክ? አዎ። መፈለግ ይጀምራሉ። ከዛ ይሄ ቴዲ የምልህ ጓደኛዬ፣ ቴዲ ዛሬ ቀኑ ስንት ነው አልኩት። 11 ነው አለኝ። በቃ ማንም ሰው እንዳይፈልግ ነገ ቅዱስ ሚካኤል በእጄ ይሰጠኛል አልኩት። ቅዱስ ሚካኤል ነገ በእጄ ይሰጠኛል፣ ማንም እንዳይፈልግ፣ አግኝተው ነው ምናምን ዞር በሉ ምናምን እያልኩ እየከፈተርኩ አግኝተው ነው ምናምን እያሉ ያገኘው መስሏቸው ሄዱ። ተኝቼ አደርኩኝ። 9 ሰዓት 8 ሰዓት ምናምን አካባቢ ነው ያ ቀለበት እዛ ጋር ያራገፍኩት። ተኝቼ አደርኩ። በማግስቱ ምንድን ነው ሚካኤል 12። ጠዋት ከእንቅልፍ የተነሳ ሱቅ ሄድኩኝ። ሻማ ለኮስኩ። ሄጄ እዛ የጠፋበት ቦታ ማለት ነው። እንደዚህም እንደዚህም ስላለ አይደለ እንዲህ ነው ያነሳኋት። ጦሩ ተኝቷል እኮ። ይኸው ቅዱስ ሚካኤል በእጄ ሰጠኝ አልኳቸው።
በስመ አብ።
አገኘው አሉ። ቅዱስ ሚካኤል በእጄ ሰጠኝ አልኳቸው።
ምን አሉ?
ገረማቸው። ያችን ቀለበት ለእህቴ አምጥቼ ሰጠኋት። እሷም አንድ ጊዜ ልብስ እያጠበች ያቺ ቀለበት ከእጇ ላይ ሸርተት ብላ ትወድቃለች። ፀጉር ቤት ሆና እጇን ስታይ እጇ ላይ ቀለበቷ የለችም። ሳሙኤል እባክህ ቅድም ልብስ እያጠብኩ ነበርና እዛ ልብስ ያጠብኩበት ቦታ ቀለበቷ ሳትወድቅ አልቀርምና አንተ የሰጠኝ ቀለበት ሂድና ፈልጋት ስትለኝ ሄጄ pick አረኳት። ሌላ ቀን እንደገና ስለሰፋት ያቺ ቀለበት ልናሰራ እንሄዳለን ከተማ ውስጥ ዘመድ ጠይቀ ምናምን በዛው እንዳይጠፋ ላስጠብባት ምናምን ብላ እያሰራን እየሄድን እያለ መንገድ ላይ ጠፋች ያቺ ቀለበት። ከዛ እጇን ሳይ የለም፣ ኧረ ቀለበቷ የለችም። ወደኋላ ስንት ፈልጌ መጥቼ ሰው ሁሉ እያፋለገ ምናምን መጥቼ እንደዚህ አነሳኋት። Still እስካሁንም እጇ ላይ ነው ያለችው ያቺ ቀለበት። አንዱ ተነሳና እንዴት አብዮታዊነት የሌለውን ሰው በክብር እንሸኛለን አለ።
አንተን?
አዎ። አንዱ ተነሳና ሳሙኤልን እጅ ያውጡለት ጓደኞቹ ናቸው፣ እኔን ራሱ እጅን አውጣልኝ ብሎኛል። እባክህን ምናምን ምንድን ነው ጓደኞቹ ለእንትና አይደል እንደ አስተያየት ሰጡኝ የነበረው። ስሜ ምናምን ተላከ፣ በቴሌግራም ምናምን ተላከ። ከሰሱኝ ሄደው ያንም አስመልጦኝ ተላከ። ከዛ ከሚሸኙት መካከል ሆንኩኝ ማለት ነው። እንዳልኩ እናቴ አዎ ቤተክርስቲያን ሲሰራ ጥቅምት አቦ የተሳለችልኝ ስለት አሰላ መቼ እገባለሁ? መጋቢት 24።
እዛው ዓመት ላይ?
እዛው ዓመት ላይ።
በስመ አብ። ስንት ማለት ነው? ሁለት ስንት ነበር?
መጋቢት 4።
19 ስንት ነበር?
2002 መጋቢት 4 ገባ። መጋቢት 5 የዓመቱ አዌ ነው። ጥላዬን ገዛው።
ሳንቲም ምናምን ልለምን ስል አይ ዲያቆኖችና እንትኖች ካልሆኑ በስተቀር አይፈቀድም ሲባል ኪሴ ውስጥ ያለውን ሳንቲም እንትን ብዬ አውደ ምሕረት ላይ ወጥቼ መስክሬ ስለቴን አስገባው።
ለመንክ? ሰው ደስ አለው።
ደስ አለው፣ እልል ተባለ። ከዛ ምን ሆነ? መጣሁኝ። ስራ የለኝም፣ ስራ የለኝም። ዝም ብዬ የሆነ የሆነ ቦታ እንትን እላለሁኝ። እንግዲህ እግዚአብሔርን ታማኝ አይደል የወጣሁት። አሁን እንደዛ ሆኖ እያለ የሆነ ወንድሜ ፑል ቤት ምናምን ነበረው። እዛ ምናምን የሆነች ከረምቡላ ገዛውና እዛ አብሬ ምናምን መዋል ጀመርኩኝ። ምሳ ሲወጣ ምናምን ተኳለሁ። እንደዛ እየተቀያየርን እየሰራን እያለን አንድ ቀን ሲሄድ ማስታወቂያ ተለጥፏል። ጥበቃ ሰራተኛ ዳሽን ባንክ ጥበቃ ሰራተኛ ስራ ወጥቷል። አነበብኩኝ። ጓደኞቼ ጋር እከሌ እንደዚህ እንደዚህ ማስታወቂያ ወጥቷል፣ አዎ ሰምቻለሁ። እና ለምን አልነገረኝም? አይ እከሌ እኮ ለማንም እንዳትነግር ምናምን ብሎኝ ይላሉ። ያም ጋር ስደውል እንደዛ ከእኛ ጋር ከወታደር የተወጡ ማለት በእኛ ዞር የወጡት። አይ እግዚአብሔር ለእኔ ያለውን እንጀራ መችቷል ብዬ ተመዘገብኩ። ዶክመንቴን አመጣሁኝ። ምን አልኩኝ? ምን እዛ challenge በዛ challenge ውስጥ ያቺ ማትሪክ የወሰድኳት 10ኛ ክፍል ጠቀመችኝ እና ተመዘገብኩ። ፈተና ተጠራን። ፈተና ስንጠራ አሁንም እንደኔ ዳሽን ባንክ የሚሰራ ልጅ አለ እና ለፈተናው ቀን ሰፈራችን መድኃኒዓለም አለ። በጠዋት ተነስቼ መድኃኒዓለም ተሳልሜ ጸሎት አድርጌ ስመለስ ይህ ጓደኛዬ ነገርከው አለኝ። ነገርኩት አልኩት። በዛ ሁኔታ እንደዛ ብለን ተለያየና መንገድ ላይ የሆነች ልጅ ጋሼ አለች፣ ዳቦ ግዛልኝ አለች። ትምህርት ቤት ዩኒፎርም ለብሳለች ምናምን። ምን አልኳት? አይ እርቦኝ ነው አለችኝ። 1 ብር ነው የዛን ጊዜ ዳቦ። 1 ብር ሰጣት። ሮጣ ሱቅ ገዝታ እየበላች ሄደች። አይ ይህ ነገር ለፈተና ነው እግዚአብሔር ምናምን እያልኩኝ ፈተናው ቦታ ሄድኩኝ። ፈተናው ቦታ ሄድኩና ወረቀት ታደለ።
ስንት ናቸው?
ወደ 16 ሰው ምናምን ነው። ወረቀት ታደለ። እስክሪብቶም አልያዝኩም እኔ ባዶ እጄን ነኝ። ከዛ የሆነ ፎርም ነው የመሰለኝ ታውቃለህ። ከዛ የሆነ ጓደኛዬ ኦሮምኛም ይችላል አማርኛም ይችላል፣ የትም መቀጠር ይችላል እሱ። እኔ ግን አማርኛ ብቻ ነው የምችለው። እሱ ሞልቶ እስከሚጨርስ እኔ እየጠበቅኩን ነው። ፈታኝ መጠን አንተ እየኮረጅክ ነው እንዴ ምናምን አለኝ። አልኩት። ሮጬ ሄጄ ሱቅ እስክሪብቶ ገዝቼ ሞላ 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 አድርጌ
አንባቢ ስለሆንክ እውቀቱ አለ።
አዎ፣ አራተኛ ምናምን ያስገባሁት። አሁን የአቡዬን ታሪክ ነው የምነግርህ። ከወታደር ቤት አወጡኝ። በተሰል ስለውት ድረስ አይደለ ሰኔ 5 ቀን በህልሜ ምን ያለውኝ የሆነ ዳቦ እየበላሁ ያለው ከእናቴ ጋር እንደዚህ ግድግዳ ነው የሚለየን። እናቴን በስሟ ነው ጠራትና ተዘራ አልኳት። ወይ ብንን አልኩኝ ዳቦ እየበላሁ በህልሜ እኮ የሆነ ዳቦ እየበላሁ አየሁኝ። ጥሩ ህልም ነው። ያንን ስራ ልታልፍ ይሆናል። ዛሬ ቀኑ ምንድን ነው? አቡዬ አቡዬ ገብረ መንፈስ ቅዱስ የጀመሩትን ጨርሱ እያልኩ ሄድኩ። ከዛ እዛ ቤተክርስቲያን ቆይቼ 4 ሰዓት ላይ ምናምን ወደ ሰፈር ልመለስ ስል ያም ከእኔ ጋር የተፈተኑ አልፈናል፣ አለፍኩ አለፍኩ ይላል። እኔ ስልክ አልተደወለልኝም።
ስንት ሰው ነው የሚያስፈልገው?
ሰባት ሰው። ስልክ አልተደወለልኝም። እኔ በቃ ወድቄ ነው ወድቄ ነው በቃ ምናምን ብዬ ስል ለካ የሆነ ቻይና ስልክ ነች የነበረች ስልኬ።
ዘግታ ነው።
ዘግታለች ለካ። እንዴ ስምህ ተለጥፏል እዛ ምናምን አለኝ አንዱ መጨረሻ ላይ ሳገኘው በ8 አዲስ አበባ ናና ስጥ አሻራ ምናምን ስጥ ተባልኩኝ። ገባሁ ማለት ነው። በዚህ አጋጣሚ ዳሽን ባንክ ማመስገን እፈልጋለሁ።
ለምን?
አስተማረኝ።
ኧረ ተው።
TVET ከፍሎ አስተማረኝ። ዲግሪ አስተማረኝ። በስነ ምግባር ጨዋ የሰው ብር እንዳላይ አድርጎ በታማኝነት እንትን አለኝ።
አሁን ምክትል ማኔጀር ነህ?
አዎ።
Wow! ከጥበቃ ተነስተህ ከውትድርና ወጥተህ
ዳሽን ባንክ 6 ዓመት ሙሉ ከፍሎ አስተምሮኛል። ምስጋና ይገባል አይገባውም?
ይገባዋል። ይገባዋል።
Account ከሌለም ክፈት ዳሽን ባንክ።
ዋናው እንደ ብሬ እኮ ዳሽን ነው ያለው።
አመሰግነዋለሁ ዳሽን ባንክን። ያው እኔም በታማኝነት በታታሪነት ነው የምሰራው። ልጆች አሉ፣ ወጣቶች እንደናንተ ያሉ ወጣቶች፣ ታታሪ የሆኑ ወጣቶች አሉ። ቦታው ትንሽ ከበድ ያለ ቦታ ቢሆንም በቃ ያንን ባንካችንን የሆነ ደረጃ ለማድረስ በእኛ በኩል የሚቻለን ጥረት እያደረግን ነው። ከዛ ሚስት አገባው። ባለቤቴን ራሱ ያገኘኋት እዛ ጥበቃ ላይ ያለው እቃ ታስቀምጣለች እኔ ጋር እቃ አስቀምጣ ያው በዛው እንግዲህ ሰላም ሰላም ትባባላለህ አይደለ? ሰላም ሰላም እየተባባልን አንድ ቀን የአቦዬ ቀን እንግዲህ አቦዬ ጀመሩት፣ እንዴት እንዴት ነው የሚጨርሱኝ?
ሚስት ትፈልጋለህ? አቦዬ ልጠይቅ መሰለኝ።
እንዴ ቀላል የአቦዬ ቀን ያው የትዳር ጉዳይ አለ፣ እድሜም እየሄደ ነው፣ ልጅ ትፈልጋለህ፣ ገባ?
አንተ ደግሞ የቤተሰብ ሰው ነህ።
አዎ። እና ልጆች ወዳለሁኝ። ወታደር ቤትም እያለሁ ለማላውቀው ልጅ ነው ብስኩትም ከረሜላ ምንም ገዛ ሲል አሁንም ቤቴ ብታይ የልጆች ጓደኞች ምናምን ቤት በቃ እኩል ነው ከኔ ጋር። የአቦይ ቀን አቦይ ተሳልሜ ስመለስ እቃ አስቀምጣ ስለነበረች ባለቤቴ ከአቦይ መጥተህ በሚካኤል በር ላይ የምታልፈው፣ ሚካኤል ቤተሰብ ያባል ነው አይደለም? አቦይ ደግሞ የጀመሩት እንትን አላቸው አይደለ? ገባ? ዝጊቲ እንዲያውም እንሄዳለን፣ ሜዳ አይቀርም ፕሮግራም ይዤ ማለት ነው። አቦይ ተሳልሜ ስመለስ አቦይ ንግስ ነው፣ በሚካኤል በር ላይ ነው የምታልፈው። አቦይ ያነገሰው በሚካኤል ጋር ተሳልሞ ነው የሚያልፈው። የአሰላ ሰው ያውቀዋል። እዛ ጋር በስመ አብ ወወልድ ወመንፈስ ቅዱስ ብዬ ስሳለም ባለቤቴ ተሳልማ ስትመለስ ግጥምጥም በፊት እኔ ጋር ዕቃ አስቀምጣ ሰላምታለን። ታዲያስ ታዲያስ ምናምን ተባባል። እንዴት ነው እንዴት ነው አለን። ቤት ነሽ? በዚህ መንገዳችን አንዱ በዚህ እስቲ ስልክሽን። በዛ ተጀመረና አሁን የመጽሐፈ ሳሙኤል፣ የምዕራፍ ሳሙኤል፣ የማክዳ ሳሙኤል፣ የማህሌት ሳሙኤል አባቶኛለሁ።
በጣም በጣም ደስ ይላል።
እና ልጆቼን አንደኛ በፍቅር ሰውን እንዲወዱ፣ ዘር ሃይማኖት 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 ነው፣ በቃ ሃይማኖት ቀልድ የለም አይደለ? ይሄ ምናምን ዘር አላስቆጥርም። ሰውን እንዲወዱ፣ ጓደኞቻቸውን እንዲያከብሩ፣ ጠንካራ እንዲሆኑ፣ ህብረት ገባ። ምንድን ነው የምላቸው? ባጃጅ ትገዛላችሁ ብዬ ሃይላንድ አለች አይደለ? በአንድ ሃይላንድ ውስጥ 10 ብር የሚያገኘው 1 ብር የሚያገኘው እዛች ሃይላንድ ውስጥ ነው የሚያስቀምጠው። ትልቁ የኢትዮጵያኖች ችግር ምንድን ነው ታውቃለህ? የሆነ ነገር የቤተሰብ ሀብትም ካለ የሆነ የሆነ ድርሻውን ይዞ ይሄዳል። ከዛ አቅም ያንሳቸዋል። ግን የሆነ እስቲ ያንተ ልጆች አንድ የሆነ company፣ አሁን እኔ በእንትናቸው ላይ 4M የሚባል company ኢትዮጵያ ውስጥ ሎጎ ምናምን ሰርቼ ሁሉ እንትን ብያለሁኝ።
የእነሱ ድርጅት ነው።
አዎ፣ እኔ እነሱ ድርጅት፣ እኔ አሁን አቅም የለኝም። ገባ?
አራቱም MM ነው ስማቸው? MM ነው ስማቸው?
አዎ፣ MM ነው። መጽሐፈ ሳሙኤል ማለት የእኔ መጽሐፍ፣ የእኔ ታሪክ ማለት ነው። አሁን የነገርኩ ታሪክ ማለት ነው። ምዕራፍ ደግሞ ምዕራፍ next ኡ ገባ። ማክዳ ኢትዮጵያዊት ንግስት የነበረች ነች። የመኖች ናቸው እንደዛ ማክዳ ያሏት፣ ንግስት አዜብ ማለት ነው። ማህሌት ማህሌት ነው ታውቃለህ፣ ኦርቶዶክሳዊ እንትን ነው። ከዛ አንጻር ይህንን ስም ሰይሜላቸዋለሁ።
4M የሚባል company ያላቸው።
አላቸው። ለዛ አይምሯቸውን ለዛ ነው እያዘጋጀሁት ያለሁት። ያ ካፒታሉ ከየት ይመጣል ምናምን እግዚአብሔር ከሰጠኝ የሆነች ነገር መነሻ ላቆይላቸው ይችላለሁ። ቢያንስ አሁን የምንኖርበት ቤት አለን። ቢረባቸውም ቤታቸው ውስጥ የሚደበቁበት አላቸው። ገባ? ግን ነገ አንደኛው ስራ አስኪያጅ፣ አንደኛው ገንዘብ ያዥ፣ አንደኛው ወጥ ቤት፣ አንደኛው ምን ቤት ሆነው አንድ እንትን ብለው እንዲሰሩ ነው የምሰራው። እሱን የሚያከናውነው እግዚአብሔር ነው። ገባ? እግዚአብሔር ነው የሚያከናውነው። እቅድ አለኝ እኔ ያንን እና ያው እግዚአብሔር የልብን መሻት የሚፈጽም እግዚአብሔር ነውና ደግሞ ገንዘብም አይደለም እኮ የሚያኖረው፣ ፎቅ ስላለ ምናምን አይደለም፣ እየኖር ነው አይደለ? ማንም ይኖራል። እናቴ ምን ትላለች? እውር አሞራ የሚቀልበው አምላክ እሱ ያውቃል ነው የምትለው። እውር አሞራን አስበው አይቶ ለቅሞ መብላት የማይችለውን እግዚአብሔር ግን እየመገበ ያኖረዋል አይደለ? ስለዚህ እነኚህ ልጆች እግዚአብሔር ያሳድግልኝ፣ መልካም ሰዎች እንዲሆኑ ነው ፈልገ እኔ ቄስም ይሁኑ መምህርም ይሁኑ ወታደርም ይሁኑ። ከዛ ውጭ ደግሞ እኔ የሚሰማኝ ቢኖር የሰላም ሰው ብንሆን፣ የፍቅር ሰው ብንሆን፣ በጣም ታላቅ ሀገር አለችን። ከኤርትራ እስከ ሞያሌ ብትሄድ፣ በኤርትራ በቀይ ባህር የገባ ቱሪስት በሞያሌ ቢወጣ ሀገራችን ምን ያህል እንደምትጠቅም፣ ወጣቶቻችን ስራ ቢፈጥሩ ምን ቢሉ አይምሮ አላቸው። ስለዚህ እግዚአብሔር ኢትዮጵያንና ሀገራችን ህዝባችንን ይባርክ። ይህን እድል ስለሰጠኝ አመሰግናለሁኝ። አንዱን ጠርቼ አንዱ እንትን እንዳልል ጓደኞች ያሉ አብሮ አደጎቼ አሁን በቀደም ጾም መፍቻ አልነበረ፣ ቅዳሜ አልነበረ፣ በዚህ በሐዋሳ ከመጣ አልኩና እዛ በኦሮሚያ ውስጥ መጣሁና አሰላ እናቴ ጋር ለምን ጾም ለይፍቱ ምናምን ብዬ ማለት ነው። አሰላ ሲሄድ ጓደኞቼ እንዴ አሉኝ፣ ኪስህ አትገባም፣ ቁርስ በልቻለሁ ስል እንዴት በቃ እንትን እያሉ እየተደዋወሉ እየተጠራሩ የአሰላ ልጆች በጣም ምርጦች። ለምሳሌ በረከት በላይነን ታውቃለህ? ጋዜጠኛውን።
ያሰላ ልጅ ነው።
ያሰላ ልጅ ብቻ ሳይሆን እኛ እንደዚህ ታናሻችን፣ በጣም ታናሻችን።
ኧረ ተው።
አዎ፣ ታናሻችን።
አይ አንብቧል ማለት
የእሱ አጎት አሁን እሱ ያን አርቲስቱ ምኑ ምኑን ከዛ ሰፈር ነው ምንባቡ ምናምን።
አንድ ሰፈር ናቸው።
አንድ ሰፈር ማለትም እናቱ እንትን ነች። እሱም በሕፃንነቱ እኛ ጋር አድጓል። ስለ አሰላ ሲጽፍ አይተህ እንደሆነ እንትን ነው፣ በጣም አርቲስቶች፣ ፊልም ሰሪዎች፣ የተለያዩ ሰዎች መጥተው አቤ ከቤም ያው ከአቤ ከቤ የበለጡ ብዙ እንትኖች አሉ።
አቤ ከበስ?
ብዙ ተደብቆ የሚቀሩ በጣም የፍቅር የአርቲስቶች የጥበበኞች ሀገር ነች።
ኢትዮጵያዊነት ነገር አለ እዛ ጋር ምንድን ነው?
ኢትዮጵያዊነት አለ still እስካሁን።
መጥበብ አይታይበትም አካባቢ ምንድን ነው?
አይታይም። ያሰላ ልጅ ማለት ፍቅር ነው። በቃ እናቴ አንድ ዶሮ አርዳ ቤቱ ሙሉ ነው የምታገኘው። አመት በዓል አውቀዋለሁ አላቅም። መንገድ ላይ ሄዳ የተቸገረ ወጣት ካገኘ ነጠላዋን አንጥፋ ትለምናለች። ሰፈር ውስጥ እንደዚህ አሁን እኔ በአጋጣሚ አሁን ውለታ ሲሄድ የሆነ ጎረቤት ልጅ ነበር፣ ታሟል፣ ዲያቆን ነበር። ራሱን ከሳተ ወደ 5 ወሩ ነው። ምግብ በዚህ እንትን ነው ቤተሰብ የለውም። የሚጸዳዳው በፓምፐርስ በምናምን ነው። በቃ ህይወቱ እስካለ ድረስ ያው እንትን ነው። ፓምፐርስ እንኳን አንድ ፓምፐርስ ያዋቂ ማለት ነው። ያው የአቅማችንን በየወሩም በየምንም እናደርጋለን። እኛ ጎረቤታችን ነው። በአጋጣሚ ቤተክርስቲያን እህቴ እርዳታ ሊለምኑለት ሄደው ነበረ። ከሄድኩ አይቀር ብዬ ተሳትፌ መጣሁኝ። ገባ ለአንድ ቀን ሄድኩ፣ ቅዳሜ ነው። እሑድ ዕለት ወደ አዲስ አበባ ከመምጣቴ በፊት እስከ 6 ሰዓት 7 ሰዓት ቤተክርስቲያን ለሱ እንትን እያልን ነበርና እንደው በዚህ አጋጣሚ እንደው የሚያሳዝን ልጅ ነው። ቤተሰብ የለውም። እናት ሞተዋል፣ አባት የለውም፣ እህቱ ሞታለች። በቃ ማንም የለውም። በቃ ልጆች አሉ፣ ባለቤት አሉት፣ ተኝቷል። ምንም የሚረዳው ሰው የለምና እንደው በአንተ በኩል እንደው ፓምፐርስ እንኳን ገባ፣ ፓምፐርስ ትልቅ ነገር ነው። ለምን አስበው መነሳት አይችልም፣ እንትን ነው እና እንደዚህ አይነት ነገሮች አሉ እላለሁ።
ስለዚህ እዚህ ጋ የአንተን ስልክ እናስቀምጣለን። መደገፍ የሚፈልጉ ሰዎች ካሉ ይደግፉና ይርዱት እሱን ማለት ነው። በራስ በኩል እዚህ ጋር ስልኩን እናስቀምጣለን። በዛው አድንቁት።
የእህቴን ስልክ ልስጥ በቃ ለምን አጠገቡ ያለችው ገላውንም የሚያጥቡ አለ ከባለቤቱ ጋር ሆነ ምን አለ አይደለ እዛው አጠገቡ ያለች እህት ያለች።
ታነሳለች። ስልኩ active ነው።
አዎ፣ እሷ መንግስት ሰራተኛ ነች፣ ታነሳለች፣ ችግር የለም።
ስለዚህ በቃ የእሷን ስልክ እዚህ ጋር እናስቀምጣለን፣ ደውሉላት። ግን በጣም ትልቅ ነው ለሀገር ያደረግከው ነገር፣ በጣም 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 ትልቅ sacrifice ነው። እሱ በጣም appreciate ይደረጋል። እናንተ በከፈላችሁት ነበር እኛ ስንማር የነበረው። ለሀገር ዳር ድንበር ብላችሁ የከፈላችሁት ዋጋ አለ። አሁንም እየከፈሉ ያሉ አሉ። እነሱ ባይኖሩ ከእግዚአብሔር ቀጥሎ of course እግዚአብሔር ነው የሚጠብቀው። ግን አነሰም በዛም ያስፈልጋል፣ በጣም ያስፈልጋል። የከፈላችሁት ዋጋ በጣም ትልቅ ነው። ይሄ እንዳልከው ሌላ ሀገር በጣም ነው የሚከበረው፣ እኛ ሀገርም ይከበራል፣ ግን በጣም respected መሆን አለበት። ሌላው ትልቁ ያንተ ነገር ደስ የሚለው አላቆምክም፣ ላመንክበት ጸንተህ ቀጥለህ እዚህ ደርሰሃል። ከእያንዳንዶቹ ፕላኖች፣ አላማዎች፣ challenge ኦቹ ጀርባ ግን የእግዚአብሔር መንፈስ አለ። ሄደህ ቅዱስ ሚካኤልን ትጠይቃለህ፣ መድኃኒዓለምን ትጠይቃለህ፣ አቦን ትጠይቃለህ። ስትወጣ ራሱ ጠይቀህ ነው የወጣኸው። እና ሰዎች ከማይወጣ ወጥመድ ውስጥ እንኳ ብትሆኑ አይደል ይሄ ቦታ ይቅርና ወጥመድ ውስጥ እንኳ ቢሆኑ ከነሱ የሚበልጠውን የእግዚአብሔርን ኃይል ልጠቀም ካሉ ይወጣሉ። ሌላው በጣም ያነቃቃኝ ነገር ከጥበቃ ተነስተህ የባንክ ምክትል ማኔጀር መሆን ቀላል አይደለም። ብዙ እንደው ምናልባት ሌላ ቀን እሱን ደግሞ የራሱ ሂደት ስላለ እናወራለን። እንግዲህ አሁን እንደምታዩት ከሌሊቱ 6 ሰዓት እስከ 20 ድረስ ነው። ነገ ጠዋት ተጓዥ ነው። ግን እኛም
በዚህ አጋጣሚ የአባቴን ልጆች አመሰግናቸዋለሁ። ማለትም የሆነ የአባቴን ድርሻ ምናምን ስጡኝ ብዬ በፍቅር ሰጥተውኛል።
ሰጥተዋል።
የሆነ ብር ሰጥተውኛል በወቅቱ ማለት ነው። ያንን ብር ያው እኔም ያው እንዳልኩ ቤት ምናምን ከሰራሁባቸው ነገሮች አንዱ ስሰራ እንትን ያሉ ነው። አሁንም ፍቅራቸውን እፈልጋለሁ፣ እንዲደውሉልኝ፣ ወንድሜ ደህና ነው ወይ? እኔ ደግሞ ሁሌ ጸልላቸዋለሁ። በጣም የሚገርም ሁሌ እንዴ እንትን አባታችን ስለሌለ ታላቅ ነኝ አይደል?
ሁል ጊዜ ትወዳቸዋለህ።
እኔ ታላቅ ልጅ እኮ የወንድሞቹ የታናናሾች መልካም ነገር ይመኛል አይመኛል?
እውነት ነው፣ እውነት ነው፣ እውነት ነው።
አይደለ? አሁን ትንሽ ወንድም ያለ ከትምህርት ቤት ሲባረር እያስመለስኩኝ ምን እያልኩኝ እየተቆጣሁኝ ያመለጠውን ፈተና አስተማሪ እየለመንኩ ምናምን አለ አይደለ? ወደ መስመር ገብቶ አሁን ፋርማሲስት ነው። በጣም የሚገርም ባለሙያ ታማኝ። አሁን ፋርማሲስት ምን ነው ጠዋት አንድ ማታ አንድ ምናምን ብሎ ነው የሚሰጥህ።
ይሄ ለዚህ ይጠቅማል፣ ይሄ ለዚህ ይጠቅማል፣ ይሄ ለዚህ ይጠቅማል ብሎ ነው።
ቀርጸኸዋል አንተ።
አዎ በቃ ይሄ ደምን ያቀጥናል፣ ይሄ እንደዚህ ነው፣ ይሄን ከምግብ በፊት እዚህ አዲስ አበባ መጥቼ ትንሽ ምግብ ምናምን አልተመቸኝምና አመም አደረገኝ። ጓደኞቼ ጋር ደወልኩኝ። ይሄን ውሰድ፣ ይሄን ውሰድ አሉኝ። እሱ ጋር ስደውልስ ከመድኃኒቱ በፊት ትኩስ ነገር 2 ሰዓት አስቀድመህ ገባ።
Secret ቷን።
አዎ፣ እንቁላል ምናምን እንዳበላ አየህ። በጣም ለሙያው ታማኝ የሆነ ልጅ ግን ምንድነው ያው አንደኛ ታማኝ ነው። በቃ አሁን ምንም የሰው ገንዘብ አንዲት እርምጃ አያራምድም። እኔ አሁን እዛ ወታደር ቤትም ቢሆን ጉልበቴን አልሰስትም። እውነት ለመናገር አሁንም በተሰጠኝ ባሉበት ስራ ጥበቃ ሆኜ ማንም መመስከር ይችላል። አሰላ ላይ ተረኛ ከሆንኩኝ እኔ ሰፈሩን ነው የማጸዳው። ወረቀት ምናምን ንፋስ ያመጣል አይደለ? ጽዳቷን አግዛታለሁ።
ይሄ የውትድርና ቤቱም ዲሲፕሊን ነው።
አዎ።
ተቀጥቅጠህ ተነስ እያለ።
ገባ? አይመለከትም የሚባል ነገር የለም። ሻሸመኔ ኮንዶሚኒየም ስገባ ከኮንዶሚኒየሙ አጠገብ ቆሻሻ ወሮታል፣ አረም ወሮታል። መነጠርኩት፣ አቃጠልኩት። ጥበቃዎቹ ጋር ተባብሬ የሆነ ሳንቲም ሰጥቻቸው ምናምን አስቆፈርኩኝ። እኔ ልጠቀምበት ላልጠቀምበት እችላለሁ። ወደ 40 ፓፓያ፣ ማንጎ፣ አቮካዶ ምናምን አበቦች ሰፈሩ አሁን የእኛ ብሎክ በረንዳው ላይ አበባ የሌለው ሰው የለም። ከኔ ወስደው ከኔ እንትን ብለው መሬት ስጠኝ እያሉ ሽንኩርት፣ ካሮት ምናምን ምናምን መትከል ጀምረዋል። ገባ? አንተ በሄድክበት ቦታ አርአያ መሆን መቻል አለብህ። ኦርቶዶክሳዊ ወጣት ከሆንክ ደግሞ ኦርቶዶክሳዊ ሰው አስራቱን ማውጣት አለበት። አስራትን ብታውጣ ጥሩ ነው። እህቶቼ 370 ምናምን ሺህ ብር ሲሰጡኝ፣ ይሄ የአባት ድርሻ ነው ብለው ሲሰጡኝ 38,000 ብር አንስቼ ለለኩ ኢየሱስ ቤተክርስቲያን ነው የሰጠሁት።
አስራት።
አዎ፣ ጤናህን ታገኛለህ። ለመድኃኒት የምታወጣው ነው እኮ። ካለዛ በመድኃኒት እንትን ትለዋለህ።
Safe ነው።
አዎ፣ ችግረኛ አይተህ ምን አገባ አንተ? ሚዛኑ እግዚአብሔር ነው። ርቦት ሊሆን ይችላል የሆነ ሰው ሲጠይቅህ ከቻልክ ማገዝ ነው። ገባ? እንደዚህ ራሳቸውን ለልመና ያዘጋጁትን አልደግፍም። ስራ ነው ወሳኙ። ይኸው የአንተ ህይወትም ያስተምራል አይደለ? የኔ ህይወትም ያስተምራል አይደለ? ዝም ብዬ አልማረም ብዬ ብተኛ ኖሮ አሁን ያለው ቦታ ላታገኝ ትችላለህ አይደለ? አሁን የሆነ luxury ህይወት እየኖርኩ አይደለም። በቃ ራሴን ጠብቄ ልጆቼ እንዳይራቡ ምን እንዳልል ነገ ደግሞ ጡረታ ስወጣም ያለችኝን አብቃቅቼ የምኖር ሰው ነኝ። ባለን ደግሞ መደሰት ማመስገን። ጠዋት ስትነሳ ይህ ዳመናው ቼች ዛሬ ደግሞ ዝናብ ፀሐይ ነው እያልክ መውጣት የለብም። በቃ የማመስገን ነገር በቃ እግዚአብሔር አመስግነው፣ በቃ ቢያረግልህም አመስግነው። በቃ እግዚአብሔር ይመስገን ማለት መልመድ መቻል አለብን። በምኑም በምኑም ስለምናማርር እኮ ነው አሁን ከባዱ ጊዜ መጣ። ገባ? እኔ ትላንትና ያደርኩበት ቤት እውነት መሬት መንቀጥቀጥ የሚመጣ ነው የመሰለኝ። ለምን ያው ጨፍሬ ያለው ምን ብያለሁ ምን ብያለሁኝ ድሮ ማለት ነው ወታደር እያለሁ ምናምን። አሁን ግን በዚህ ዘመን overnight እስከ 11 ሰዓት የሚጨፈርበት ወቅት ነው። እንዲያሁን ኧረ በስመ አብ!
ይጨፍራሉ።
እዚህ እስቲ ፍላወር ሰፈር ምንድን ነው? መስቀል ፍላወር ምንድን ነው?
መስቀል ፍላወር።
ሳሪስ አደይ አበባ ማለት አደይ አበባ እዚህ አዲሱ ሰፈር ህንፃው እንዲነቃነቀ ህንፃው የሚፈርስ ነው ይመስልህ።
አዲሱ ሰፈር።
ኢየሱስ ክርስቶስ ይኸው አሁን እዚህ መጥቼ ተሻግሬ ጸጥ ያለ ሰፈር ነው አልጋ ያዝኩት እኔ። እግዚአብሔር እንደው መሬት መንቀጥቀጥ እንኳን እንደው ቢያመጣውስ መቅሰፍቱን ትላለህ። ለምን አሁን እኮ እንደው ለገባው ሰው በጣም ሀገራችን በጸሎት የምትወድቅበት ጊዜ ነው።
እዚህ ደግሞ ቦሌ፣ እዚህ ደግሞ አሁን እንደው ብንወጣ አሁን እዚህ ጋር ደግሞ ጉድ ታያለህ። ያኔ ደግሞ የመሬት መንቀጥቀጡ ሰሞን ሌሊት ላይ እኔ ከቢሮ ይወጣሉ። እንግዲህ ሰዎቹ የራሳቸው ደግሞ አንተ መኪናው እንዴት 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 ያምራል የሚቆመው መኪና። የሚገርም ነገር night club ኡ ሰልፍ ነው። ፈጥነህ መግባት ከፈለክ ለ guard ኡ ብዙ ብር ትከፍልለታል። ለምን ካልከኝ ግን እነዚህ ሰዎች ላይ መፈረድ የለበትም። አንተ እግዚአብሔር ይመስገን ቅዱስ ሚካኤል አግኝተሃል፣ አቦን አግኝተሃል፣ ቤተክርስቲያን ሄደሃል፣ ታስቀድሳለህ፣ እግዚአብሔርን አግኝተሃል። እነዚህ ሰዎችን ስናይ መደረግ ያለበት አንተ የገባ እግዚአብሔር እንዲገባቸው ጸሎት ማድረግ ነው። ገብቶሃል? ምክንያቱም ሰይጣን ሰዎችን ይዞ ይጋልባል። እነዛ ሰዎች ላይ አንድ ቀን መጸለይ ትችላለህ። By the way እኔ አንዳንድ ጊዜ ቢሮዬም በጣም ወዶ ነበር፣ especially ማታ ማታ ጊዜ ማለት ነው። በጣም ነው እንጂ ማድረገው። አሁን በቃ ቢሮዎች ስገባ ከፊት ለፊት የሆነ የሚቀወጥ ቤት አለ። በቃ ሙዚቃውን ሳልወድ በግድ እሰማለሁ። ሳልወድ በግድ ሲጋራ።
ሙዚቃውም እኮ ይኸውልህ አሁን የድሮ ሙዚቃ እንደው መልእክቶቹን እንትን ብለህ እንደሆነ ስለ ፍቅር ስለ መዋደድና ነገር ነው አይደለ? ሃይማኖት ባይደግፈውም ክፋትም እኮ የለውም። አሁን እኮ እከሌን ግደለው እከሌን ፍለጠው አይነት ሙዚቃ እኮ ነው። በጣም እኮ ሰይጣናዊ እኮ ሙዚቃ ነው። ገባ? ስለ ፍቅር እኮ ቢሆን መቼም እንትን የለውም። ገባ? መቼም በግጥም በምንም በዜማ ስለሆነ አሁን ሙዚቃ እንትን አለን። ቤት ጠዋት ልጆችን መዝሙር ክፈቱ ነው የምለው። ስለ ቤተሰቤ፣ ስለ ሀገሬ፣ ስለ መንደሬ ነው የምለው። ግን ወጣቱም የሚያዋጣው እግዚአብሔር ነው። በቃ።
ይሄ ምንም አንድና አንድ ነው። ግን ለወጣቱ ልቦናው እንዲመለስ ኃያሉ እግዚአብሔር እንዲረዳው ጸሎት ማድረግ አለብን።
አለብን።
ለምን መሰለ? ግንዛቤ ባይኖር አንተም ዛሬ የደረስክበት ጋር አትደርስም። ያቺ ንባቧ ባትኖር፣ ያቺ ጸሎቷ ባትኖር፣ ያቺ አያደርስም። አንዳንድ ጊዜ እንዴት ነው አንተ የገባህ እግዚአብሔር ሁሉም አይገባው። እግዚአብሔር ግን ምን እንደሚወድ ልንገርህ፣ ከታች ለሚመጡ ሰዎች ጸሎት ስናደርግላቸው እንዴት፣ ምክንያቱም እንዳልከው በዚህ ሰዓት እኔ ምንም ይቅርታ አድርግልኝና እኔ አያጓጓኝም።
አያጓጓ።
ነገ ላይ እጓጓለሁ ምለው no አያጓጓኝም።
ውሸት ነው።
በቃ ምክንያቱም ዓለም ላይ እየሆነ ያለው ነገር፣ ሀገሬ ላይ እየሆነ ያለው ነገር ሰከን ብዬ ጌታ ሆይ ምሕረቱን አውርደው እርዳን፣ እባክህን ዘመኑ የከፋ ነው፣ እባክህን አግዘን የምንልበት ዘመን ነው። የምንቀብጥበት አይደለም። ይሄ የምንቀብጥበት የምንደግስበት እንጨፍርበት ሳይሆን እንዳይወድቅ
የቆመ የመሰለው ይጠንቀቅ ነው። ገባ? አሁን ቆመናል፣ ወጣት ነን፣ ሀብት አለን፣ ገንዘብ አለን፣ ምናምን ብር ምናምን፣ ይሄ ጥሩ አይደለም። በቃ አሁን ጊዜው የጸሎት ነው። እንዲያውም መጸለይ ብርድ ላይ፣ ቆፈን ላይ፣ በረሃ ውስጥ ተስፋ የቆረጡ፣ ያዘኑ፣ የተበሳጩ፣ ያለቀሱ፣ የተናደዱ ወጣቶች፣ ስራ ያጡ፣ ገባ? ዲግሪ ማስተርስ ይዘው ስራ ያጡ ወጣቶች ያሉባት ሀገር ነች።
ብቻ ለማንኛውም በጣም ከልብ አድርጌ አመሰግናለሁ። ሌላ ፖድካስት ጀምር ከልብ አድርጌ ነው የማመሰግነው። ወንድሞቹ፣ እህቶቹ፣ የአባቱ ልጆች ፍቅር ስጡኝ ብሏቸዋል። ስለዚህ ደውሉ፣ አውሩ። በጣም የሚገርም ሰው ነው። በጣም ነው የሚወዳችሁ። Off camera ም እያወራን ነበር። እኔ ግን በጣም አሁን ካለበት ትልቅ ቦታ እንደምደርስ ይሰማኛል። በጣም ትልቅ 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 ቦታ።
እግዚአብሔር ያውቃል።
እግዚአብሔር ያውቃል። ለምን በጣም በእግዚአብሔር እምነት አለ። ሁለት ጥሩ ሰው ነህ። ስለ ልጆች ስታወራ off camera፣ ስለ አባት ልጆች ስታወራ፣ ስለ ታናናሾች ማለት ነው ስታወራ ያለህ መልካምነት ቅንነትን ይናገራልና እግዚአብሔር ይባርክ። በቀጣይ በሰላም ያገናኘን።
አንድ ቀን ደግሞ ማለት ነው አርቤጎና የሚባል ሀገር በጣም በተፈጥሮ ምንድን ነው ያጣው? ማስታወቂያ አጥቷል።
አስታውቃ ታዲያ እስቲ።
እኔ አሁን እንደው የሆነ crew ይዛችሁ መጡ ማለት ነው። ትንሽ 2 ሰዓት ምናምን መኪና ላይ ልትንገላቱ ትችላላችሁ። እንደው በሆነች ነገር አርጄ እቺ ቪዲዮአችሁ ማለት ነው የሚገርም ፏፏቴ ያለበት፣ የሚገርም ወንዝ፣ የሆነ ሎጅ ምናምን መሆን የሚችሉ ቦታዎች ያሉባት፣ ተራራ ውበቱ ተፈጥሮ ነው የምታደንቅባት።
እዛ አለ? አርቤጎና።
አዎ።
ሰላም ነው?
ሐዋሳ ላይ በሙቀት የተቃጠለ ሰው፣ ሙቀት ያቃጠለው ሰው ቀዝቀዝ ማለት የፈለገ አርቤጎና ይምጣ።
አርቤጎና ይምጣ።
እኔ አገሩን ስለወደድኩ ነው፣ ህዝቡን ስለወደድኩት ነው አዎ በቃ።
እዛ የቀረኸው። አዲስ አበባ ና ብትባል አትመጣም?
አዲስ አበባ አሁን እንደዚህ አለም፣ እኔ ሰው ነኝ አይደል እንዴ? ገባ?
ደሞዙ
የዛችን ሀገር እድገት ፈልጋለሁኝ።
የአርቤጎና።
Infrastructure ኡ እንዲሟላ፣ መንገዱ፣ መብራቱ፣ ምኑ ምኑ እንዲሟላ ከእግዚአብሔር ጋር
ብንመጣ ታርድልናለህ?
አርዳለሁኝ።
እ?
በእውነት እንደው እኔ ልንገር፣ ለስራ እንኳን አጋጣሚ የሆነ እኛ ባንክ pension ምናምን ምናምን አንድ ነገር ጉዳይ ሊፈጽሙ ሰዎችን ኑ ቤቴ ብዬ ነው እንትን የምለው።
ኧረ ተው ተው።
ቤቴ እግዚአብሔር ነው።
ቆይ ቆይ፣ አንድ ጥያቄ ልጠይቅ። እዛ ሀገር የሆነ ታሪካዊ ቤተክርስቲያን አለ ይባላል። ወደ ሐዋሳ አካባቢ አርቤጎና ይሆን አላውቅም፣ ብቻ ግን በጣም ጥንታዊ ቤተክርስቲያን አለ።
አለ። አርቤጎና አሁን እንደ ኦርቶዶክስ ቅዱስ ሚካኤል ቤተክርስቲያን አለ።
ጥንታዊ ጥንታዊ ከጥንት ጀምሮ የነበረ።
አዎ፣ ከጥንት ጀምሮ የነበረ አንድ በል። ሁለተኛ ለፕሮቴስታንት እምነት አማኞች በተለይ መካነ ኢየሱስ ለሆኑ አርቤጎና ላይ በጣም ትላልቅ የመካነ ኢየሱስ ቸርቾች እየተሰሩ ነው። እንደው እንደ ሃይማኖታቸው እነኛ እዛ አካባቢ ያሉ ሰዎችን ትላልቅ አባቶች ማለትም አክባሪዎች ትላልቅ ሰዎች አሉ። የድሮ እኮ ፕሮቴስታንት ቢሆን ትላልቅ ሰዎች አሉ አይደለ? Family ስላለ ታውቀዋለህ ምን አይነት ክርስትና እንዳላቸው። እኔ አባቴ ቤተሰቡ ላይ ያለው የሚያደርገው ነገር ምናምን መምህሬ ነው እያሉ አይደለ? እንደዚህ አይነት ሰዎች ያሉበት ሀገር ነውና የሃይማኖቱ ተከታዮች የሆናችሁ እርዷቸው።
አርቤጎና።
አዎ እርዷቸው። ለምን ኢትዮጵያ ውስጥ እኔ አሁን መስጊድ ቢሆን እረዳለሁኝ። እኔ አሁን ለመካነ ኢየሱስ እንትን ጉባኤ ኑሯቸው መሰረት ድንጋይ ሲጥሉ የአቅሜን አድርጌያለሁኝ። በኢትዮጵያ ውስጥ ትልቁ ከአፍሪካ አንደኛ የሆነው መስጊድ ቢኖር ክብሩ ለእኔና ለአንተ ነው።
እውነት ነው።
አረ እንዴ?
እውነት ነው።
ለልጆቻችን ነው ገቢ የሚያመጣው።
እውነት ነው።
ስለዚህ ሃይማኖት ምናምን ሃይማኖት የግሌ ነው። በቃ ሰው ሲገባው የሆነ ሃይማኖትን ይከተላል አይደል እንዴ? ግን እንደ ሀገርን ስታስብ ደግሞ ትልቁ መስጊድ ከአፍሪካ ከዓለም አንደኛ የሆነ መስጊድ ኢትዮጵያ ውስጥ ቢገኝ ምን ይከፋናል እኛ?
ምንም አይከፋም።
እ?
ምንም
ለሀገራችን ገቢ አይደለም? ቱሪስት ይስብልናል። እና ተከባብረን ተዋደን የድሮ ይሻልናል እኮ። እኛ እኮ በጣም የሚገርመ ጓደኞቻችን ሲጾሙ ሙስሊሞቹ እንጾም ነበር እኮ። ገባ? ያቺ ማታ ከእነሱ ጋር ለማፍጠር ሳምቡሳ ምናምን ለመብላት እንጾም ነበረ። ወንድ እናግዝ ብለን ማለት ነው። ያ ነበር እኮ ኢትዮጵያዊነት። ሙስሊሙን አክብረ ተዋደህ ያንተን አክብሮ ጾሞ የጾሙ ጊዜ እኮ ክርስቲያን ምግብ ቤት ገብቶ ሄዶ እኮ ይፈታል ጾሙ። አንተ ያን አካባቢ ብትቀርጹ ብታሳዩ ምን ብትሉ እንዲያውም ቀዳሚ ትሆናላችሁ።
እግዚአብሔር ነው የሚያውቀው።
Busy እንደምትሆኑ አውቃለሁ። ግን በሆነ አጋጣሚ አሁን አርባ ምንጭ እንደምትሄደው ከሶስት አርባ ምንጭ ከሆነ አንድ እስቲ አርቤ ጎና አድርገው።
አሁን ጨዋታውን አመጣ። በጣም ነው የማመሰግነው።
እሺ።
አመሰግናለሁ። እግዚአብሔር ይስጥልኝ። Thank you። Subscribe ማድረጋችሁ እንዳትረሱ። እግዚአብሔር ይስጥልኝ።